ላይ ደርሰናል። ለዛሬ ያደረሰንን እግዚአብሔርን እያመሰገንን እግዚአብሔር ለዛሬ ያደረሰን ምን እንድናደርግ ስለወደደ ነው የሚለውን ደግሞ አተኩረን ልንመለከተው ይገባል። ምን ወዶ ነው እግዚአብሔር? ምንድን ነው ከኔና ከእናንተ የሚጠብቀው? ምንድን ነው በዚህ ሁኔታስ እየተናገረን ያለው የሚለውን ልንመለከት ይገባል። አያችሁ፣ እግዚአብሔር ሰውን ሲያኖር ያለ ዓላማ አያኖርም። እግዚአብሔር ሰውን ሲፈጥረው፣ ከመጀመሪያው ጀምሮ ሰውን ሲፈጥረው፣ ሰውን የፈጠረበትን ምክንያት ሲናገር ምድርን እንዲጠብቃት እንዲያበጃት ነው ይልና እግዚአብሔርን እንዲያመልክ ነው ይላል። ምንኖረው ልናመልክ ነው። ምንኖረው እግዚአብሔር በእኛ ያሰበውን እንዲፈጽም ነው። እግዚአብሔር በእኛ ያሰበውን እንዲፈጽም የእግዚአብሔርን ሐሳብ ማግኘት አለብን። እግዚአብሔር ሲናገር መስማት አለብን። እግዚአብሔር የሚናገርባቸውን መንገዶችን መለየት አለብን። ይሄ ጊዜ፣ ይሄ የመከራ ጊዜ፣ ትውልድ ሁሉ የተዘጋበት ጊዜ፣ ኃያላኑ፣ ታናናሾች፣ ታላላቆች፣ ሀብታም፣ ድሃ ሳይል ሁሉ ተዘግቶ የተቀመጠበት ጊዜ እግዚአብሔር ከማንኛውም ጊዜ በላይ የሚናገርበት ጊዜ መሆኑ ግልጽ ነው። ስንቱ ይሰማዋል፣ ስንቱ ሰምቶ ለመታዘዝ ፈቅዷል የሚለው ላይ ነው እንጂ እግዚአብሔር እየተናገረ ነው። ቃሉ ሲናገር ብዙ ጊዜ ሰምተናል። ይህንን ቃሉ ሲናገር ምን ይላል? እግዚአብሔር በአንድም በሌላም መንገድ ይናገራል፣ ሰው ግን አያስተውልም ይላል። ዛሬ እኔና እናንተ እንድናስተውል ጌታ ይርዳን። ትውልዳችን እንዲያስተውል ጌታ ይርዳን። በእኛ ትውልድ፣ በእኛ ዕድሜ ከሁለተኛው የዓለም ጦርነት በኋላ ሆኖ የማያውቅ ነገር ሆነ ማለት እግዚአብሔር እየተናገረ ነው ማለት ነው። ኃያላን በራቸውን እንዲዘጉ ተደረጉ ማለት እግዚአብሔር እየተናገረ ነው ማለት ነው። እግዚአብሔር እየተናገረ ከሆነ ደግሞ እግዚአብሔርን ለመስማት የፈቀደ ትውልድ ያስፈልጋል። እንድንሰማው እግዚአብሔር የሕዝቡን ጆሮ ይክፈት። እንድንሰማው፣ በተለይ ደግሞ እግዚአብሔርን እናውቃለን የምንል እኔና እናንተ መመርመር እንድንችል። ምክንያቱም አያችሁ፣ ብዙ ጊዜ ልብ አንልም እንጂ ጌታ ምን አለ? እናንተ የሰማዩን ደመናውን አይታችሁ የአየር ሁኔታውን መመርመር ትችላላችሁ፣ ምነው ዘመኑን አትመረምሩም አለ። በዘመኑ ውስጥ የሚሆኑትን ነገሮች በመመልከት፣ በሰው ሕይወት ውስጥ የሚሆነውን ነገር በመመልከት፣ ከሰማይ የሚመጣውን በምድር ላይ የሚሆነውን ነገር ሁሉ በመመልከት ምንድን ነው ይሄ ነገር እየተናገረ ያለው ብላችሁ የማትመረምሩት ለምንድን ነው ይላል። እና እኛ ክርስቲያኖች፣ እኛ እግዚአብሔርን እናመልካለን የምንል ሰዎች፣ እግዚአብሔርን በቅዱስ ቃሉ በኩል አውቄዋለሁ የምንል ሰዎች ዘመኑን መመርመር ይጠበቅብናል። ዘመኑን እንድንመረምር በዙሪያችን እየሆነ ያለውን ማወቅም አለብን። በዙሪያችን እየሆነ ያለው ምንድን ነው የሚለውን ስንመለከት የምናገኘው በተለይ ይሄ የኮሮና ቫይረስ ወረርሽኝ ከተነሳበት ጊዜ ጀምሮ ያሉት ሁኔታዎች ይህን ይመስላሉ። ለምሳሌ ዛሬ እስከ 12 ሰዓት ድረስ ባለው ጊዜ፣ እስከ 12 ሰዓት፣ እስከ ምሽቱ 12 ሰዓት በኢትዮጵያ አቆጣጠር ባለው ጊዜ ወይም 6 ሰዓት በፈረንጆቹ በመላው ዓለም 1,068,552 ሰው በቫይረሱ ተይዟል። 1,068,552 ሰው በቫይረሱ ተይዟል። 56,794 ሰው ሞቷል። ይሄ እንግዲህ ሆኖ የማያውቅ ነገር ነው። በዓለም አቀፍ ደረጃ 56794 ሰው ሞቷል። እስካሁን 1,068,552 ሰው በቫይረሱ ተጠቅቷል። ወደ አሜሪካ ስንመለስ አሜሪካ ውስጥ 259,832 ሰው ተይዟል እስካሁን 259,000። በጣም እየተተኮሰ ነው፣ እነሱ ጋር በጣም እየሮጠ ነው የሚያዘው ሰው መጠን። 6605 ሰው ሞቷል አሜሪካ ውስጥ። በአሁኑ ጊዜ 5781 ሰው ደግሞ በነፍስ አድን እርዳታ እየተሰጠው ነው። ከሞት ለማዳን የሚቻለውን እያደረጉ ነው። 5781 ሰው። ወደ ጣሊያን ስንመለስ ጣሊያን 119,827 ሰው ተይዟል እስካሁን 119,827 ሰው። እስከ ዛሬዋ ቀን ድረስ የሞተው ሰው 14,681 ነው። 14,681 ጣሊያናውያን ሞተዋል። እንግዲህ አሁን ገና አራተኛውን ወር ጀመርን፣ ኤፕሪልን ጀመርን እንጂ 3 ወር ነው ያለፈው። በ3 ወር ጊዜ ውስጥ እንበለው እንግዲህ አጠጋግተን በ3 ወር ጊዜ ውስጥ 14,681 ሰው በዚህ ቫይረስ ሞቷል። የዳኑ ሰዎች 19,578 ናቸው። በአሁኑ ጊዜ ቫይረሱ ያለባቸው ሰዎች ጣሊያን ውስጥ 85,388 ናቸው።
85,388 ሰዎች በቫይረሱ ተይዘዋል። ከዚህ ውስጥ 52,579 ሰዎች በየቤቶቻቸው ናቸው። ቤቶቻቸው ገለል ብለው ተቀምጠው የሚሆነውን ነገር እንዲጠብቁ፣ የአምላካቸውን ፊት እንዲፈልጉ፣ በእኛ በመንፈሳዊ ቋንቋ ከተናገርን አቤቱ እግዚአብሔር ሆይ ማረኝ እንዲሉ እድል የተሰጣቸው ናቸው። 52,579 ሰዎች። ሆስፒታል ተኝተው የሚታከሙ 28,541 ሰዎች ናቸው። በአሳሳቢ ሁኔታ ያሉ የነፍስ አድን ሕክምና የሚደረግላቸው ደግሞ 4068 ሰዎች ናቸው። ዛሬ በአጠቃላይ ጣሊያን ውስጥ በበሽታው እንደተያዙ፣ በቫይረሱ እንደተለከፉ የታወቀ ሰዎች ቁጥር ዛሬ ብቻ የታወቀው 4585 ናቸው። 4585። ዛሬ ብቻ የሞቱ ሰዎች 766 ሰዎች ናቸው። በጣም ያሳዝናል ወገኖች፣ በጣም ያሳዝናል። ዛሬ ብቻ የሞቱ ሰዎች 766። ትላንት 760 ነበረ፣ 760 ሰዎች ነበሩ። ዛሬ 766 ሰዎች ሞተዋል። ይሄን ስንመለከት ዓለም አሁንም አስፈሪ ሁኔታ ላይ መኖሯን ያሳየናል። ስፔን 117,710 ሰዎች በአጠቃላይ በቫይረሱ ተለክፈዋል። ጀርመን 89,838 ሰዎች በቫይረሱ ተለክፈዋል። ኢትዮጵያ 29 ሰዎች ተይዘዋል። ኤርትራ 22 ሰዎች ተይዘዋል። ስንመለከተው ዓለምን ሁሉ በር እያንኳኳ ነው ይሄ ነገር። ዓለምን ሁሉ በር እያንኳኳ ነው። ያልተዘጋ ከተማ፣ ያልፈራ መንግስት፣ ያልፈራ አዋቂ፣ ያልፈራ ጠቢብ ፈጽሞ የለም ወገኖቼ። ማንም ያልፈራ የለም። ማንም ያልደነገጠ የለም። ማንም ግራ ያልተጋባ የለም። ሁሉ ግራ የሚያጋባ ሆኖበት ምንድን ነው ቀጣዩ ነገር እያለ March 28 የወጣ ዜና እንደሚያመለክተው፣ March 28 የወጣ ዜና እንደሚያመለክተው በ2 ቀን ውስጥ ብቻ፣ በ2 ቀን ውስጥ ብቻ 83 ሰዎች በፍርሃትና በጭንቀት በተስፋ መቁረጥ ራሳቸውን በራሳቸው አጥፍተዋል። በ2 ቀን ውስጥ ብቻ 83 ሰዎች ራሳቸውን አጥፍተዋል። ከሆነው ነገር የተነሳ፣ በር ተዘግቶባቸው ስለተቀመጡ፣ በቫይረሱ ስለተለከፉ፣ የለመዱት ሱስ፣ የለመዱት አመል ስላለባቸው፣ የተለያዩ ምክንያቶችን መጥቀስ እንችላለን። ግን ከዚሁ ቫይረስ ጋር በተገናኘ ሁኔታ ሌላም ምክንያት ሌላም ሰበብ አብሮ ቢኖር 83 ሰዎች በ2 ቀን ውስጥ ራሳቸውን አጥፍተዋል። ያሳዝናል፣ ያሳዝናል። ጠቅላይ ሚኒስትር ጁሴፔ ኮንቴ ከፋሲካ በኋላ ለሌላ ተጨማሪ 10 ቀን ጣሊያን ልትዘጋ ትችላለች ብለዋል። እንግዲህ ፋሲካ መቼ ነው የሚሆነው? ኤፕሪል 12። ተጨማሪ 10 ቀን ስንጨምር almost ወደ ኤፕሪል መጨረሻ እየሄድን ነው ማለት ነው። ከዛ በኋላ ምናልባት በቫይረሱ የሚጠቁ ሰዎች ቁጥር እየቀነሰ ይመጣል ብለዋል። አሁንም መንግስታት ጋር ፍርሃት እንዳለ ነው የምናየው። አሁንም ገዢዎች ጋር ጭንቀት እንዳለ ነው የምናየው። ምንድን ነው መፍትሄው የሚለውን፣ መድኃኒት ያልተገኘለት፣ መፍትሄ ያልተገኘለት፣ ከመሸሸግ በቀር፣ በቤት ውስጥ ከመቀመጥ በቀር ሌላ መፍትሄ ያልተገኘለት ችግር መሆኑን ነው የምናየው። ያሳዝናል ወገኖቼ፣ ያሳዝናል። የእንግሊዝ ንግስት ኤልሳቤጥ በዚህ ዓለም አቀፍ ወረርሽኝ አማካኝነት የሚሞተው ሕዝብ ቁጥር ከመጨመሩ የተነሳ፣ በእንግሊዝ ሀገር የሚሞተው የሰው ቁጥር እየጨመረ ከመሄዱ የተነሳ እሁድ ለታ ለሕዝባቸው ንግግር ሊያደርጉ ነው። ሕዝቡን ሊያጽናኑ ይሁን፣ ሕዝቡን ሊመክሩ ይሁን፣ ሕዝቡን ወደ ጸሎት ተመለስ፣ የአምላክህን ፊት ፈልግ ሊሉ ይሁን፣ ወይም ደግሞ አንድ የሆነ formality ሊፈጽሙ ባናውቅም እሳቸውም ችግር በተፈጠረ ጊዜ የሚናገሩ ናቸውና በዕድሜ ዘመናቸው ለሶስተኛ ጊዜ ንግግር ሊያደርጉ ነው። ከፍተኛ ችግር ሲፈጠር ሲፈጠር ብቻ እየወጡ የሚናገሩ ናቸው። በሌላ አማርኛ የነገስታትን ቤት አንኳኩቷል ነገሩ። ሀያላን መፍትሄ አጥተውለታል። ማን ያልፈራ አለ? ማን ያልደነገጠ አለ? ወገኖቼ፣ ማን ግራ ያልተጋባ አለ? ማን ቤት ነው? ማን አገር ነው? ማን ሀያል ነው? እንደ ድሮ ራሱን መጠበቅ የቻለ ወይም ከተለያዩ ሰው ሰራሽ ነገሮች ራሱን አድኖ የነበረ ከዚህ ራሱን ሊያድን የቻለ ማን ነው የሚለውን ስንመለከት ማንም። ነገሩ አስፈሪ ነው የሆነው። ነገሩ የሚያስጨንቅ ነው የሆነው። ግራ የሚያጋባው ነው የሆነው። ያ ብቻ አይደለም። ያ ብቻ አይደለም። አሁን ትንሽ አሳሳቢ እየሆነ ያለው ቫይረሱ የሚሰራጭበትን መንገድ እንኳን Define ማድረግ አስቸጋሪ ሆኗል። ማለት በዚህ መንገድ ነው የሚተላለፈው፣ ከዚህ ከዚህ ከራቃችሁ በሽታው አያገኛችሁም ለማለት እንኳን አስቸጋሪ ሆኗል። ምን ማለት ነው ይሄ? ምን ማለት ነው ይሄ? አዎ እውነት ነው። ማስክ አድርጉ፣ ጭንብል አድርጉ ተብሏል። እጃችሁን ታጠቡ ተብሏል። አፍና አፍንጫ አይን አትንኩ ተብሏል። ለጥንቃቄ የሚወሰዱ ነገሮችን አድርጉ፣ ተራርቃችሁ ተራመዱ ተብሏል። እነዚህ ነገሮች በበሽታው የሚያዘውን የሰው ቁጥር ለመቀነስ እንጂ መድኃኒት ናቸው እየተባለ አይደለም። እንዲያውም አንዳንድ ቦታ እንደሚነገረው ከማንም ጋር ሳይገናኙ በዚህ በሽታ የተያዙ ሰዎች አሉ እየተባለ ነው። እንዴ፣ ከማንም ጋር ሳይገናኙ በራቸውን ዘግተው ተቀምጠው በዚህ በሽታ የተያዙ አሉ እየተባለ ነው። ምን ማለት ነው ይሄስ? ምን መልእክት ነው ያለው ይሄ? ሰዎች እየተጠነቀቁ እየተያዙ ከሆነ፣ ሰዎች መታጠባቸው፣ ጭንብል ማድረጋቸው፣ ማስክ አድርገው መሄዳቸው ወይም ርቀት አንዱ ከአንዱ ርቆ ይሄ social distance የሚባለውን ተራርቆ መሄድ፣ ማህበራዊ ርቀት የሚባለውን ጠብቀው መሄዳቸው ችግሩን ይቀንሰዋል እንጂ አያስቀረውም ከተባለ በዚህ ንግግር ውስጥ የተደበቀው ሀሳብ ምንድን ነው? በሽታው የሚተላለፍበት ትክክለኛ መንገድ እንኳን አልታወቀም ማለት ነው። በሽታው ምንጩ ምን እንደሆነ እንኳን አልታወቀም ማለት ነው። ይሄ መልእክት አለው ወገኖች፣ ይሄ መልእክት አለው። በየት በኩል መጣ፣ እንዴት ከሰው ወደ ሰው ይተላለፋል፣ እንዴት ሰዎችን ያገኛል የሚለው ካልታወቀ፣ ሰው መፍትሄ ያላገኘለት ነገር ከሆነ ለዚህ ነገር መፍትሄ ያለው እግዚአብሔር ጋር ብቻ ነው ወገኖች። ለዚህ ነገር ሊጮህ የሚገባው ምንም እንኳን መጠንቀቃችን ተገቢ ቢሆንም፣ ምንም እንኳን ከሰው የሚጠበቀውን ጥንቃቄ ይጠብቅሃል፣ ማስተዋል ይጋርድሃል ተብሎ ስለተጻፈ መጠንቀቅ ቢገባንም፣ የነገሩ ምንጭ ካልታወቀ የሚጠበቅብን አንዱና ዋነኛው ነገር የእግዚአብሔር ፊት መፈለግ አለበት። የእግዚአብሔር ፊት መፈለግ አለበት። ሰዎች እንዳይሞቱ፣ በዚህ ቫይረስ ከተጠቁ በኋላ ሰዎች እንዳይሞቱ፣ የመተንፈስ ችግር ስለሆነ የሚያመጣባቸው፣ መተንፈስ እንዳይችሉ፣ ሳንባቸውን ተጠቅመው ኦክስጅን ወደ ሰውነታቸው እንዳይገባ፣ ወደ ደም እንዳይሄድ በመከልከል ስለሆነ የሚገላቸው፣ የሰለጠኑት ዓለም ውስጥ ያሉ ሰዎች የተወሰኑትን ሰዎች ነፍስ ለማዳን የቻሉት በ artificial መንገድ ሰዎች እንዲተነፍሱ በማድረግ ነው። በ artificial መንገድ ሳምባ ሊሰራው ይገባ የነበረውን ነገር ማሽኖች እንዲተነፍሱ ሰዎችን እንዲረዱ በማድረግ ነው። በማሽን አማካይነት እንዲተነፍሱ በማድረግ የሰዎችን ሕይወት ለመታደግ እየሞከሩ ነው። እነዚህ ሰዎች እውቀቱ ስላላቸው፣ ሀብቱ ስላላቸው የተወሰኑ ሰዎችን ነፍስ አድነው ሊሆን ይችላል። አሁን የሚያሳዝነው ኢትዮጵያና ኤርትራ እንደዚህ አይነት ችግር ቢከሰት ስንት ሰው ነው የሚሞተው? የሰው ነፍስ የምናድንበት ማሽን እንኳን የለንም። እንደው የተወሰኑ ሰዎች ነፍስ እንኳን የምናድንበት ማሽን የለንም። ያ ብቻ አይደለም፣ ህዝባችን እየተራራቀ ነው ወይ የሚለውን ስንመለከት እየተራራቀ አይደለም። ትላንትና ማታ የሰማሁት ዜና የእምነት አባቶች ተሰብስበው ከአዲስ አበባ ከንቲባ ጋር እየተነጋገሩ ሳለ ይሉት የነበረውን ነገር ስሰማ በጣም ያሳዝናል። እዚህ እኛ ጋር እዚህ ጣሊያን ውስጥ የነበረውን ቸልተኝነት አገር ቤትም እየደገሙት ይመስላል። እየተንቀሳቀሰ ነው ሰው፣ ምንም እንዳልተፈጠረ እየቆጠረ ነው ሰው። ሰምተን አልተሰበሰብን፣ የመታከሚያ መሳሪያዎች የለንም፣ ማገዣ ነገር የለንም፣ ሀብት የለንም፣ የሰለጠኑትም አልቻሉትም፣ እኛ ድሆቹ ምን እንሆናለን የሚለው በጣም ያሳስባል ወገኖች፣ በጣም ያሳስባል። ድሃይቱ አገራችን ምን ትሆናለች? አገር ቤት ውስጥ ምናልባት የሰው ነፍስ ለማዳን ቢቻል ተብሎ ቢያንስ 1500 ቬንቲሌተሮችን ለመግዛት፣ 1500 ሰዎችን ለመተንፈስ እንዲችሉ የሚረዱ ቬንቲሌተሮችን ወይም የመተንፈሻ መሳሪያዎችን ለመግዛት ጥረት እየተደረገ ነው። 1500 አገራችን ውስጥ 1500 ቢገኝ ምናልባት በአንድ ቀን ውስጥ 1500 ሰው ብቻ ነው በዚህ ማሽን የሚስተናገደው። ሌሎቹ ከ1500 በላይ የሆኑ ሰዎች ምንም የላቸውም ማለት ነው። እነዚህ ሰዎች ደግሞ ስንት ቀን ነው ሊተነፍሱ የሚገባው በዚህ ማሽን አይታወቅም። ለስንት ቀን ቢተነፍሱበት ነው ሊተርፉ የሚችሉት አይታወቅም፣ አይታወቅም። እንደዚያም ሆኖ የዚህ ማሽን መግዣ ዋጋ እያንዳንዱ ዋጋው በትንሹ 20 ሺህ ዶላር ነው። 20 ሺህ ዶላር ይፈልጋል ይሄን ማሽን መግዛት። Artificial በሆነ መንገድ ሰዎች እንዲተነፍሱ ሳምባቸውን መጠቀም ስለማይችሉ እንዲያስተነፍሳቸው፣ ከመሞት እንዲታደጋቸው፣ ቫይረሱ የራሱን ዕድሜ ጨርሶ እስኪሞት ድረስ፣ life cycle ኡን ጨርሶ ከውስጣቸው እስኪጠፋ ድረስ መተንፈስ እንዲችሉ ለማድረግና በዚህ ሁኔታ እንኳን ለመታደግ ለመሞከር ማሽን የለንም። እንግዲህ 1500 ማሽኖች ለመግዛት ወደ 30 ሚሊዮን ዶላር ያስፈልጋል። ስለዚህ ኢትዮጵያ ውስጥ የተወሰኑ ማሽኖች እንዲኖሩ፣ ኤርትራ ውስጥ የተወሰኑ ማሽኖች እንዲኖሩ እነዚህ አገሮች ምን ያህል ገንዘብ አላቸው? በየትኛው ገንዘብ ነው ትንሽ እንኳን የሰው ነፍስ ለመታደግ ሊሰሩ የሚችሉት የሚለውን ስንመለከት እኔና እናንተ አቅማችን የቻለውን ማድረግ እንዳለብን፣ ድሃይቱን አገራችንን ኢትዮጵያን፣ ኤርትራን ማሰብ እንዳለብን ያሳየናል ወገኖች። አያችሁ፣ እኛ ሀገር አንድ የተለመደ አባባል አለ። ምን ይላል? ሰው የሚመሰገነው ወይ ሲሄድ ነው ወይ ሲሞት ነው ይላሉ። አብዛኛው ሰዋችን ለሰው የሚያለቅሰው ሰዎቹ በሕይወት እያሉ ሳይሆን ሰዎቹ ሲሞቱ ነው። በሕይወት እያሉ አቅሙ የቻለውን አድርጎ ከመርዳት ይልቅ ከሞቱ በኋላ ተስካራቸውን ማውጣት ይወዳል፣ ማልቀስ ይወዳል ህዝባችን። ዛሬ እግዚአብሔር ከእንዲህ ያለው መረዳት ያውጣንና በሕይወት ሳለ ህዝባችንን መታደግ የምንችልበት መንገድ ላይ መረባረብ እንድንችል ጌታ ይርዳን። ምክንያቱም ነገሩ በጣም አሳሳቢ ነው። ኃያላኑ ያልቻሉት እኔና እናንተ እንዴት እንችለዋለን የሚለውን ስንመለከት ልንጸልይና አቅማችን በቻለው መንገድ ህዝባችንን ከሞት ሊታደጉ ይችላሉ ተብሎ በሰው አቅም ሊደረጉ የሚችሉትን ነገሮች ለማድረግ የምንችለውን ማድረግ አለብን። የምንችለውን ማድረግ አለብን። እንግዲህ ነገሩን ጠቅለል ለማድረግ እስከ ዛሬ 1,068,552 ሰዎችን የገደለው ይህ ቫይረስ፣ የያዘው ይህ ቫይረስ፣ 56,794 ሰዎችን የገደለው ይህ ቫይረስ ወይም በዚህ ቫይረስ አማካኝነት የመጣው ችግር፣ የመጣው የበር መዘጋት፣ የከተማ መዘጋት፣ የኢኮኖሚ መድቀቅ መልእክት አለው ወይ? መልእክት አለው ወይ? ድምፅ አለው ወይ? የሚለው ነገር አለው ወይ? ወይስ እንደው ዝም ብሎ ነው እየሆነ ያለው? ዝም ብለን ቸል ብለን እኛም ላይ ላዩን ብቻ እንመልከት ወይንስ ውስጡ የሚተላለፍ ያለ መልእክት አለ? የሰው ልጅ በዚህ ውስጥ እየተላለፈ ያለውን ነገር እየሰማ ነው ወይ? እሺ ሌላውስ አልሰማም፣ እኔና እናንተ እየሰማን ነው ወይ? እኔ እግዚአብሔርን አውቃለሁ፣ እኔ እግዚአብሔርን አመልካለሁ የሚለው ሰው እየሰማ ነው ወይ? እየገባው ነው ወይ? እግዚአብሔር ዓይናችንን ይክፈት ወገኖቼ። ዛሬ ድምፁን ስትሰሙ ልባችሁን እልከኛ አታድርጉ ነው የተባለው። የእግዚአብሔርን ድምፅ ስትሰሙ፣ እግዚአብሔር በአንድም በሌላም መንገድ ሲናገር እልከኛ ሆናችሁ በለመዳችሁት መንገድ አትሂዱ ነው የተባለው። እልከኝነት ማለት የለመድኩትና የምፈልገው እንጂ እየተነገረኝ ያለው አይስማማኝም ማለት ነው። እልከኛ ማለት ይሄ ነው። ይሄ ጊዜ እግዚአብሔር ለእኔና ለእናንተ ለክርስቲያኖቹም እግዚአብሔር ሰው ለሆነ ሁሉ እየተናገረ ያለበት ጊዜ ነው። እግዚአብሔር እየተናገረ ነው ወገኖቼ። ምን ያህል እየሰማነው ነው የሚለው ነው እንጂ ጥያቄው እግዚአብሔር እየተናገረ ነው። ምንድን ነው እየተናገረ ያለው? ምንድን ነው እየተናገረ ያለው? ወገኖቼ የሚናገረንን መስማት እንድንችል በኢየሱስ ክርስቶስ ስም ጆሮአችን ይከፈት። የሰሙት ናቸው የዳኑ፣ የሰሙት ናቸው ከእሱ ጋር የተስማሙ፣ የሰሙት ናቸው ንስሐ የገቡ፣ የሰሙት ናቸው ያመለጡ። ለምሳሌ ተመልከቱ፣ በእግዚአብሔር ቃል ውስጥ የፋሲካ በግ ከመታረዱ በፊት፣ የፋሲካ በግ ከመታረዱ በፊት፣ እስራኤል ከግብፅ ከመውጣቱ በፊት እግዚአብሔር በሙሴ አማካይነት የፋሲካን በግ አርደው ደሙን በጉበንና በመቃናቸው ላይ እንዲቀቡ፣ በራቸውን ዘግተው ከውስጥ እንዲቀመጡ፣ እንዲህ ከሆነ ከነገ ጀምሮ ቸኩለው ከዛ መከራ እንደሚወጡ ተናገራቸው። በዚያ ጊዜ ከግብፃውያን መካከል እግዚአብሔር የተናገረውን ያመኑ ሰዎች እነ ሙሴ ከእግዚአብሔር ሰምተው ያደረጉትን አምነው፣ እግዚአብሔርን አምነው ሰምተውት አብረው ድነዋል። ተደባልቀውም ወጥተዋል። ምንም እንኳ በኋላ ላይ አንዳንዶቹ ለእስራኤላውያን መሳት ምክንያት ቢሆኑም ወጥተዋል። የሰሙ ሰዎች አምልጠዋል። እልከኛ የሆኑትን ደግሞ ስትመለከቱ ሞት እያንዳንዳቸው ቤት ነው የገባው። በራቸውን አንኳኩቶ ነው የገባው። የበኩር ልጃቸውን ሁሉ ነው የገደለባቸው። ወገኖቼ ዛሬ እግዚአብሔርን የምንሰማ ያድርገን። በዚህ መንገድ እግዚአብሔር ሲናገር የምንሰማ ያድርገን ጌታ። ልባችንን ከእልከኝነት ያውጣልን ጌታ። እኛም እልከኛ ላለመሆን ወደንና ፈቅደን እግዚአብሔርን የምንሰማ እንድንሆን ያስፈልገናል ወገኖች። ዛሬ ድምፁን ብትሰሙ ልባችሁን እልከኛ አታድርጉ። ለምን? እግዚአብሔር እየተናገረ ነው።
ምናልባት ይሄ ጊዜ እግዚአብሔር ወደ እሱ እንድንመለስ ጥሪ እያቀረበ ይሆን? የከፋ ነገር፣ ከዚህ ይልቅ የከፋ ነገር ከመምጣቱ በፊት እያስጠነቀቀን ይሆን? መቼም ከዚህ የከፋ አለ እንዴ እንል ይሆናል። አዎ አለ፣ አለ። በምድርም ላይ ከዚህ የከፋ ነገር አለ። በእግዚአብሔር ቃል የተጻፈ ነገ ሊፈጸም ያለ። ከዚህ ያለፈ ደግሞ በሰማይ ገሃነመ እሳት የሚባል ለማያምኑ የተዘጋጀ፣ ከዚህኛው ሞት የከፋ፣ ንስሐ የመግባት እድል እንኳን የማይሰጥ፣ አቤቱ እግዚአብሔር ሆይ ማረኝ ኃጢአቴ ገብቶኛል ብሎ ቢያለቅስ እንኳ ሰው የንስሐ እድል የማያገኝበት የከፋ ነገር አለ። ይህንን ጌታ ዓይንህ ብታሳስትህ ሁለት ዓይን ኖሮህ ወደ ገሃነም ከምትገባ ይልቅ አንድ ዓይን ኖሮ መንግሥተ ሰማያት ብትገባ ይሻልሃልና ያችን የምታስትህን ዓይንህን አውጣና ጣላት ብሏል። እግርህ ብታስትህ በእግርህ ምክንያት ከሆነ ወደ ጥፋት የምትሄደው፣ ይሄ ጥፋት ነገ ለገሃነም የሚያበቃህ ከሆነ፣ ዛሬ ለንስሐ እንዳትበቃ የሚያደርግህ ከሆነ እግርህን ቆርጠህ ጣላት ብሏል። እውነት ነው። እግርህን ቆርጠህ ጣል፣ ዓይንህን አውጥተህ ጣል ሲል ምሳሌያዊ ነገር ነው ጌታ የተናገረው። እግሩን ቆርጦ የሚጥል ሰው የለም። ዓይኑን አውጥቶ የሚጥል ሰው የለም። ይልቁኑ ዓይኑ የምታሰራውን ክፉ ነገር የሚተው፣ እግሩ ወደዛ ወደ ክፉ ቦታ ሊወስደው ሲል እኔ እግሬ ሆይ ወደ ፈለግከው መሄድ የለብህም፣ ወደ አምላክህ ፈቃድ ተመለስ ሊል ነው የሚገባው። እና ጌታ ስለ ገሃነም ሲናገር የከፋ ነው ብሏል። ገሃነም፣ ይሄ ገሃነም ደግሞ የለም እንዳንለው የገሃነም መኖር እውነት እንደሆነ የነገረን ገሃነምን የፈጠረው ጌታ ራሱ ነው። ከገሃነም ማዳን የሚችለው፣ ወደ ገሃነም መጣል የሚችለው እሱ ራሱ ነው የነገረን። ከሰሪው በላይ ስራውን የሚያውቅ የለም። ከፈጣሪው በላይ የተፈጠረውን የሚያውቅ የለም። እሱ ደግሞ ይሄን ብሎናል። እና ምንድን ነው ጌታ እያስጠነቀቀን ይሆን ወገኖች? እያስጠነቀቀን ይሆን? ይሄ የኮሮና ቫይረስ ወረርሽኝ በዓለም ላይ እየሆነ ያለው ነገር ማስጠንቀቂያ ይሆን እየሰጠ ያለው? እኛስ እየሰማን ይሆን? እግዚአብሔርን ወደ መፍራት እንድንመለስ እድል ይሆን የተሰጠን? አንዴ ካለፈን በኋላ የማናገኘው፣ ተጸጽተን የማናገኘው ጊዜ ላይ ይሆን ያለነው? ይሄ ጊዜ ሳያልፍ ንስሐ ልንገባ ይገባን ይሆን? ያንን ስንመረምር በእግዚአብሔር ቃል ውስጥ ይሄ ነገር እውነት እንደሆነ የሚያሳዩን ብዙ ምልክቶች እናገኛለን። እኛ መቼም የሰማነውን፣ ያየነውን፣ የገመትነውን ነገር በሙሉ በእግዚአብሔር ቃል ሚዛን ላይ አስቀምጠን መመዘን ስላለብን ወደዛ አምጥተን ስንመዝነው፣ ወደ እግዚአብሔር ቃል አምጥተን ስንመዝነው እግዚአብሔር እየተናገረን ትውልዱንም እያስጠነቀቀ ለመሆኑ ማስረጃ እናገኛለን ከእግዚአብሔር ቃል። ማንኛውም ነገር በእግዚአብሔር ቃል መመዘን አለበት። ቃሉ ያልተቀበለው ልንቀበለው አይገባም። ቃሉ የተቀበለውን ደግሞ ልንቀበለው ይገባናል። ያንን መሰረት አድርገን ስንመዝን እግዚአብሔር እየተናገረን ነው። አንዴ ካመለጠን ማናገኘው ነገር እንዳይሆን ይሄ ጊዜ ድንገት የሚመጣብን እንዳይሆን ይሄ ጊዜ እያስጠነቀቀን ነው። ወገኖቼ፣ አንዳንድ ጊዜ ተራ የሚመስሉ ነገሮች ወይም ትንሽ የሚመስሉ ነገሮች በጥንቃቄ ካላየናቸው የከበረውን ነገር ያስጥሉናል። ለምሳሌ ኤሳውን ስትመለከቱ የያዕቆብ ወንድም ኤሳው ብኩርናውን የሸጠው፣ መንፈሳዊነቱን የጣለው፣ እግዚአብሔር የሰጠውን በበኩርነት ውስጥ ያለ ክብር የጣለው አንድ ጊዜ የምትበላ የምስር ወጥ ለመብላት ነው። አንድ ጊዜ ብቻ የምትበላ ቀይ ወጥ ለመብላት ነው። ምን ያህል እንደተጸጸተ ታውቃላችሁ። ከዚያ በኋላ የዕብራውያን ጸሐፊ እንደዛ ይላል፣ ምንም እንኳን ቢጸጸት ተግቶም ቢፈልጋት ሊያገኛት አልቻለም ይላል። በሌላ አማርኛ እድል ሲሰጥ በተሰጠው እድል በጊዜ ካልተጠቀምንበት ያልፋል። ካለፈ በኋላ መመለስ አይቻልም። እስቲ ቆም ብላችሁ አስቡ። ዛሬ የገባን ነገር ገና በልጅነታችን ገብቶን ቢሆን ኖሮ፣ ገና ወጣቶች ሳለን ገብቶን ቢሆን ኖሮ እንዲህ አላባክንም ነበር ብለን ያልን ስንቶች ነን? እዚህ ጋር አልወድቅም ነበር ብለን ያልን ስንቶች ነን? ተጸጽተን ግን ያንን ዕድሜ መመለስ ያልቻልን ስንቶች ነን? አንዳንድ ነገር ተጸጽተን አንመልሰውም በጊዜው ካልተጠቀምንበት በስተቀር። በጊዜው የተሰጠንን እድል፣ እግዚአብሔር እንደ እድል በፊታችን ያስቀመጠውን ነገር በጊዜው ካልተጠቀምንበት መመለስ አንችልም። ወገኖቼ፣ ዛሬ ይሄን እድል እንድንጠቀምበት ጌታ ይርዳን። ልንጠቀምበት ይገባል። ምንድን ነው እግዚአብሔር እያለ ያለው የሚለውን ስንመለከት፣ የተሰጠን እድል ምንድን ነው የሚለውን ስንመለከት፣ እኔ ከእግዚአብሔር ቃል የማየው ምንድን ነው? የሚመጣው ፍርድ የከፋ ነውና ከዚህ በኋላ የሚመጣው ሰይፍ አሁን ከመጣው ይከፋልና ንስሐ ግቡ እያለ ነው እግዚአብሔር።
ነገስታትን ንስሐ ግቡ እያለ ነው። ኃያላንን ንስሐ ግቡ እያለ ነው። እኛን ክርስቲያኖችን ንስሐ ግቡ እያለ ነው። በሀብቱ የተማመነውን፣ በእውቀቱ የተማመነውን፣ በስልጣኑ የተማመነውን፣ እግዚአብሔር የሌለ ይመስል እሱ በእግዚአብሔር ምትክ የቆመውን ሰው፣ በእግዚአብሔር ምትክ ሆኖ ራሱን ከፍ ያደረገውን ሰው፣ የታበየውን ሰው የከፋ ሳይመጣብህ ንስሐ ግባ እያለ ነው። ግን ስንቱ እየሰማው ነው አላውቅም። ስንቱ ዛሬ ቤቱ ተቀምጦ ከልቡ የእግዚአብሔርን ስም ይጠራል አላውቅም። ግን ከሚደረጉ አንዳንድ ነገሮች ስንመለከት ስንቱ ሰው ንስሐ ገብቷል የሚለውን ጥያቄ ውስጥ ይከትብናል። ትንቢተ ሕዝቅኤል ምዕራፍ 33 ከቁጥር 1 ላይ እንደዚህ ይላል። ትንቢተ ሕዝቅኤል ምዕራፍ 33 ከቁጥር 1 እንዲህ ይላል፣ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ ለሕዝብ ልጆች ተናገር፣ እንዲህም በላቸው፣ ሰይፍን በምድር ላይ ባመጣሁ ጊዜ የምድር ሕዝብ በመካከላቸው ሰውን ወስደው ለራሳቸው ጉበኛ ቢያደርጉ፣ እርሱም በምድር ላይ የመጣውን ሰይፍ ባየ ጊዜ መለከትን ቢነፋ ሕዝቡንም ቢያስጠነቅቅ፣ የመለከቱን ድምፅ የሚሰማ ሰው ባይጠነቀቅ ሰይፍ መጥቶ ቢወስደው ደሙ በራሱ ላይ ይሆናል አለ። ልብ በሉ ወገኖቼ፣ እዚህ ጋር እግዚአብሔር ነው የሚናገረው። ምን አለ? ለሕዝብህ እንዲህ በላቸው፣ ለትውልዱ እንዲህ በለው፣ ሰይፍን በምድር ላይ ባመጣሁ ጊዜ የምድር ሕዝብ ደግሞ በመካከላቸው አንድ ሰው ወስደው ለራሳቸው ጉበኛ ቢያደርጉ። ጉበኛ ማለት ብዙ ትርጉም ነው ያለው። አንደኛው ትርጉሙ ጉበኛ ማለት ከርቀት የሚመጣውን ጠላት፣ ከርቀት የሚመጣውን ሰይፍ፣ ከርቀት የሚመጣውን ፍርድ አይቶ መለከት ነፍቶ ጠላት መጣባችሁ፣ ጠላት መጣባችሁ፣ ሰይፍ መጥቷል፣ ወራሪ መጥቷል፣ ተዘጋጁ፣ ተዘጋጁ፣ ተሸሸጉ የሚል ነው። እና እግዚአብሔር እዚህ ጋር ምን አለ? እኔ በምድር ላይ ሰይፍን ባመጣው ጊዜ፣ አሁን ችግሩ ይሄ ነገር እኮ ሰይፍ ነው። ብዙ ሰው እየፈጀ ነው። ሰይፍ ማለት የግድ አንገት የሚቆርጥ ቢላዋ መሆን የለበትም። ቸነፈሩ ሰይፍ ሆኗል። ረሃቡ ሰይፍ ሆኗል። ሰውም እየሰራ ያለው ኃጢአት ሰይፍ ሆኗል። ሰው ከሚሰራው ኃጢአት የተነሳ ደግሞ አሁን ሰው ከሰራው ኃጢአት የተነሳ፣ ካመፀው አመፃ የተነሳ፣ እግዚአብሔርን ከመዘንጋቱ የተነሳ፣ በራሱ ፍላጎት ብቻ ከመጠመዱ የተነሳ የኃጢአት ውጤት የሆነው ፍርድ የዘራን ማጨድ የግድ ነውና፣ ሰው የዘራውን ማጨዱ የግድ ነውና፣ የተጻፈ ነገር ነውና ሰውን የፍርድ ሰይፍ እያገኘው ነው። ከየት መጣ? ወዴት ነው የሚሄደው? እንዴት ነው መዳን የምንችለው ብሎ ሰው መልስ ሊሰጠው ያቃተው ችግር ውስጥ ነው ያለው የሰው ልጅ። እና እግዚአብሔር ምን አለ? ይሄ ጉበኛ፣ ይሄ ጠባቂ፣ ይሄ እረኛ፣ ይሄ መሪ፣ ይሄ አስተማሪ ሰው አለ፣ ሰይፍ እየመጣ ነው፣ ፍርድ እየመጣ ነው። ተጠንቀቁ፣ ንስሐ ግቡ፣ ተዘጋጁ፣ የእግዚአብሔርን ፊት ፈልጉ። የእስራኤልን ታሪክ ስንመለከት እስራኤላውያን ከእግዚአብሔር ጋር በተጣሉ ጊዜ፣ በእግዚአብሔር ላይ ባመፁ ጊዜ ጠላቶቻቸው ይመጡባቸው ነበር፣ ያስጨንቋቸው ነበር፣ ያውኳቸው ነበር፣ ይከቧቸው ነበር። በዚያ ጊዜ አስተዋይ የሆኑ መሪዎች፣ አስተዋይ የሆኑ መንፈሳውያን ሰዎች፣ አስተዋይ የሆኑ ነገስታት ህዝቡን ምንድን ነበር ይሉት የነበረው? ንስሐ እንግባ፣ እግዚአብሔርን ስለበደልን ነው የመጣብን፣ ፊቱን እንፈልግ፣ ማረን እንበል፣ እግዚኦ እንበል ይሉ ነበር። በዚያ ጊዜ ህዝቡ ወደ እግዚአብሔር ይመለሳል። ከመጣበት ነገር የተነሳ በለቅሶ በንስሐ ስለበደልን ነው የጥበቃ እጅህን ያነሳህብን፣ ስለበደልን ነው ጠላቶቻችን በእኛ ላይ የተነሱት፣ እኛ አንተን በድለናል፣ ማረን፣ የመጣብንን ደግሞ መልስልን ብለው ወደ እግዚአብሔር ይጮሁ በነበረ ጊዜ እግዚአብሔር ይታደጋቸው ነበር። በጠላቶቻቸው አፍንጫ ውስጥ መቃጥኑን እየከተተ ጎትቶ ወደ መጡበት ይመልሳቸው ነበር። ዛሬ የእግዚአብሔር ሕዝብ እየመጣ ያለውን ሰይፍ፣ ከዚህ የከፋ ነገር እየመጣ ነው ወደ ትውልድ። ይሄ ራሱ እጅግ በጣም ክፉ ነገር ሆኖ መጥቷል። በር ተዘግቷል፣ ንግድ ቆሟል፣ ስራ ቆሟል። ሁሉ የሚጨነቅ ሁሉ የሚፈራ ሆኗል። ቅድም እንደነገርኳችሁ በ2 ቀን ውስጥ ብቻ 38 ሰዎች ቤት ውስጥ መቀመጥ አቅቷቸው ራሳቸውን ጥለው ሞተዋል። ይሄ ሰይፍ ነው። በዚህ ጊዜ የሚያስጠነቅቅ ያስፈልጋል። የሚያስጠነቅቅ መሪ፣ የሚያስጠነቅቅ መንፈሳዊ ሰው ያስፈልጋል። በዚህ ጊዜ የሚሰማና ንስሐ የሚገባ ሰው ያስፈልጋል። እግዚአብሔርን ምሕረት የሚጠይቅ ሰው ያስፈልጋል። የመለከቱን ድምፅ የሚሰማ ሰው ባይጠነቀቅ ነው የሚለው። ጉበኛው መለከት ይነፋል።
ጉበኛው እረ ጥፋት እየመጣ ነው፣ እረ ፍርድ እየመጣ ነው፣ እረ ቁጣ እየመጣ ነው፣ ይሄ የኃጢአት ውጤት ነው፣ ንስሐ እንግባ ብሎ መለከት ይነፋል። ጠላት እየመጣብህ ነው፣ ይሄም የሆነው እግዚአብሔርን ስለተውክ ነው ብሎ መለከት ይነፋል። ሰይፍ ባየ ጊዜ ሰይፍን አጥርተው ማየት የሚችሉ፣ ሰላም ሰላም እያሉ እግዚአብሔር ያላመጣውን ሰላም የሚሰብኩን ሳይሆን በኃጢአት ምክንያት ሊመጣ ያለውን ሰይፍ የሚነግሩን፣ የሚያስጠነቅቁን፣ ንስሐ እንድንገባ የሚያደርጉን የእግዚአብሔር ሰዎች እግዚአብሔር ያብዛልን ወገኖች፣ ያብዛልን ጌታ። እንደዛ ነው የሚለው እዚህ ጋር ትንቢተ ሕዝቅኤል ምዕራፍ 3ን ከቁጥር 1 ጀምሮ ነው እያነበብኩ ያለሁት። እርሱም በምድር ላይ የመጣውን ሰይፍ ባየ ጊዜ መለከት ቢነፋ ሕዝቡንም ቢያስጠነቅቅ ይላል። ሕዝቡም የመለከቱን ድምፅ የሚሰማ ሰው ባይጠነቀቅ። አሁን መለከት እየተነፋ ነው። የኮሮና ቫይረስ ዓለምን እየፈጀ ነው። ሰው መፍትሄ አላገኘለትም። የሰው መድኃኒት መፍትሄ የለውም። የሰው እውቀት መፍትሄ የለውም። ኃያሉም ተራውም ሰው፣ የተማረውም ያልተማረውም፣ ሀብታሙ አገር፣ ድሃው አገር እኩል ተዘግተዋል፣ ሁሉም ፈርተዋል የሚል መለከት እየተነፋ ነው። ይሄንን መለከት ሰምቶ ባይጠነቀቅ ሰው ይላል። ይሄንን መለከት ሰምቶ ሰው ባይጠነቀቅ ሰይፍ መጥቶ ቢወስደው ደሙ በራሱ ላይ ይሆናል። የእግዚአብሔርን ፊት ባይፈልግ፣ ንስሐ ባይገባ፣ ሞት መጥቶ ቢወስደው፣ መቅሰፍት መጥቶ ቢወስደው ደሙ በራሱ ላይ ይሆናል። ማስጠንቀቂያውን ሰምቶ መጠንቀቅ ነበረበት። የመለከቱን ድምፅ ሰምቶ የአምላኩን ፊት መፈለግ ነበረበት፣ መሸሸግ ነበረበት። ወደ አምላካችን ወደ እግዚአብሔር ጥላ መግባት አለብን። የእግዚአብሔር ስም የጸና ግንብ ነው፣ ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል ነው የተባለው። ጻድቅ ወደ እርሱ ሮጦ በሞት ላይ ከፍ ከፍ ይላል፣ በቸነፈር ላይ ከፍ ከፍ ይላል፣ በኃጢአት ላይ ከፍ ከፍ ይላል፣ ወደ ምሕረቱ ሮጦ። ይሄ ግን መለከት ሲነፋ ነው። በጦርነት ጊዜ መለከት ሲነፋ መለከቱን የሰሙ ሰዎች የጦር መሳሪያቸውን ይይዛሉ፣ ወደ ምሽጎቻቸው ይሮጣሉ። ዛሬ የተነፋው ይሄ መቅሰፍት፣ ይሄ መለከት በኃጢአት ምክንያት በምድር ላይ የመጣው ነገር እኔና እናንተን ወደ እግዚአብሔር እንድንሮጥ ሊያደርገን ነው የሚገባው። ወደ አዳኛችን፣ ወደ ፈዋሻችን፣ ወደ ንጉሳችን እንድንሮጥ፣ አቤቱ እግዚአብሔር ሆይ መሸሸጊያዬ አንተ ነህ፣ መጠጊያዬ አንተ ነህ፣ ተስፋዬ አንተ ነህ እንድንለው ሊያደርገን ይገባል። ይሄን ማስጠንቀቂያ ጆሮ ያለው ሁሉ ይስማ። ይሄን ማስጠንቀቂያ ሰው ሁሉ ውጪ እንደፈለገው እየተመላለሰ እግዚአብሔር ይጠብቀኛል ማለት የለበትም። ውጪ ስንል ምን ማለታችን ነው? ከእግዚአብሔር ቃል ውጪ፣ ከመንፈስ ቅዱስ ሐሳብ ውጪ በራሱ ፍላጎት ውስጥ እየኖረ የአምልኮ መልክ ይዞ ኃይሉን ክዶ የእግዚአብሔርን ጥበቃ መጠበቅ የለበትም። በእግዚአብሔር ልጅ በኢየሱስ ክርስቶስ ጉያ መደበቅ አለበት። ወገኖቼ ተመልሰን እንደበቅ፣ ተመልሰን ምሕረቱን እንፈልግ። ሰይፉን መጥቷል ተብሎ ሲነገረው የመለከቱን ድምፅ ሰምቶ ባይጠነቀቅና ሰይፍ መጥቶ ቢወስደው ተጠያቂ ራሱ ነው ይላል። ቁጥር 5ን ስትመለከቱ የመለከቱን ድምፅ ሰምቶ ስላልተጠነቀቀ ደሙ በራሱ ላይ ይሆናል፣ ቢጠነቀቅስ ኖሮ ነፍሱን ባዳነ ነበር ይላል። ለካ ተጠንቅቆ ነፍስ ማዳን ይቻላል። መጠንቀቅ ማለት የጥንቃቄ ሁሉ ራስ፣ የጥንቃቄ ሁሉ የበላይ ወደ እግዚአብሔር ልጅ ወደ ኢየሱስ ክርስቶስ ጉያ መሸሽ ነው። ወደ አዳኙ መሸሽ ነው። ኢየሱስ የስሙ ትርጉም አዳኝ ማለት ነው። መድኃኒት ማለት ነው። የሚረዳ ማለት ነው። የሚያሳልፍ ማለት ነው። የሚያግዝ ማለት ነው። ከሚታየው ከማይታየው የሚያድን፣ ቢሸሸጉበት አስተማማኝ መሸሸጊያ ማለት ነው። እና ሰይፍ እንደመጣ ሰምቶ ባይሸሸግ ባይጠነቀቅ ተጠያቂ ራሱ ነው። ቢጠነቀቅ ኖሮ ራሱን ባዳነ ነበር። ለካ ወደ ጌታ ሮጠን ራሳችን ማዳን እንችላለን። አሜን ወገኖቼ፣ ሮጠን እንድናለን። አሜን። እልከኛ አንሆንም። አሜን። ፍላጎታችንን ተከትለን አንራመድም። አሜን። ዓለም እስከ ዛሬ እንዳሳተችን ወይም እንደነገረችን ብቻ አስበን አንሄድም። ቃሉ እንደዚህ ነው የሚለው፣ ቢጠነቀቅ ኖሮ ነፍሱን ባዳነ ነበር ይላል። ለካ ተጠንቅቆ መጠንቀቃችን ወደ ጌታ መሸሻችን ነው፣ ወደ እሱ መሮጣችን ነው። ተጠንቅቆ ነፍስ ማዳን ይቻላል። ቢጠነቀቅ ነፍሱን ባዳነ ነበር። ጉበኛው ግን ሰይፍ ሲመጣ ቢያይ መለከቱንም ባይነፋ፣ አያችሁ፣ አሁን ሌላው ችግራችን ይሄ ነው። ጉበኛው ሰይፍ ሲመጣ ቢያይ መለከትንም ባይነፋ ይላል። የሚመጣውን ሰይፍ እያዩ መለከት የማይነፉ ሰዎች አሉ። የሚመጣውን ፍርድ እያዩ፣ የሰውን አካሄድ መበላሸት እያዩ፣ የሰዎች አካሄድ መበላሸት የሚያመጣው ቁጣ መሆኑን እያዩ ግን መለከት የማይነፉ፣ ዝም የሚሉ፣ የማያስጠነቅቁ፣ የማይመክሩ፣ የኃጢአተኛውን እጅ የሚያበረቱ፣ በርታ የሚሉ፣ እግዚአብሔር ካንተ ጋር ነው የሚሉ ጥንትም ነበሩ፣ ዛሬም አሉ። ሐሰተኞች ነቢያት የእስራኤልን ታሪክ ስንመለከት እስራኤላውያንን የብረት ቀንድ እየሰሩ፣ ኃጢአተኞቹን ነገስታት የብረት ቀንድ እየሰሩ እግዚአብሔር ጠላቶችህን በዚህ የብረት ቀንድ እንዲህ ትወጋቸዋለህ ይላል ይሉ ነበር። የማያስጠነቅቁ፣ የሳተውን፣ ጣዖትን የሚያመልከውን፣ እግዚአብሔርን የማይፈራውን፣ በወንድሙ ላይ በእህቱ ላይ በደል የሚሰራውን እንዲህ ያለውን ሰው እግዚአብሔር ካንተ ጋር ነው የሚሉ የማያስጠነቅቁ ጉበኞች፣ የማያስጠነቅቁ እረኞች፣ ለራሳቸውም የማይሆኑ እረኛ ለሆኑለት ሰውም የማይሆኑ፣ የእግዚአብሔርን ፈቃድ የማያገለግሉ፣ ሊመጣ ያለውን እያዩ የራሱ ጉዳይ የሚሉ፣ ለራሳቸውም የማይገዳቸው ለሌሎችም የማይገዳቸው፣ እግዚአብሔር ከእንደነዚህ አይነቶቹ ይሰውረን ይለናል እዚህ ጋር የእግዚአብሔር ቃል። እንዲህ አይነት ሰዎች ስላሉ ነው እንደዛ የሚለው። የመለከቱን ድምፅ ሰምቶ ያልተጠነቀቀው፣ መልእክተኛው ተናግሮ ጉበኛው ተናግሮ ያልተጠነቀቀው ኃላፊነቱ የራሱ ነው አለ። ነገር ግን ጉበኛው ሰይፍ ሲመጣ ቢያይ መለከቱንም ባይነፋ ሕዝቡንም ባያስጠነቅቅ ሰይፍም መጥቶ አንድን ሰው ከእርሱ ቢወስድ እርሱ በኃጢአቱ ተወስዷል፣ ደሙን ግን ከጉበኛው እጅ እፈልጋለሁ ይላል። አያችሁ፣ ሰይፍ ሲመጣ የእግዚአብሔር የሆኑ ሰዎች፣ ፍርድ ሲመጣ፣ እንዲህ ከተማ ስትዘጋ፣ እንዲህ ሕዝብ ሲሸበር፣ እንዲህ ነገስታትና ኃያላን ግራ ሲጋቡ፣ በዚህ ጊዜ መንፈሳውያን ሰዎች የሚታያቸው የሆነው ነገር የሆነው በእግዚአብሔርም ቃል የተጻፈው ከሰው ኃጢአት የተነሳ ነው፣ ከኛ ኃጢአት የተነሳ ነው፣ የሚጠበቅብን ንስሐ መግባት ነው የሚል ነው። ትንሹ ትልቁ ንስሐ ይግባ የሚል ነው። ትንሹ ትልቁ ወደ እግዚአብሔር ይመለስ የሚል ነው ሊታያቸው የሚገባው። ከዚህ በፊት ባለፉት ሳምንታት እንዳየነው በምድር ላይ ቸነፈር መቅሰፍት የሚመጣው፣ የእግዚአብሔር የጥበቃ እጅ የሚነሳው፣ እግዚአብሔር ከተማን ካልጠበቀ ጠባቂዎች በከንቱ ይደክማሉ የሚባለው እግዚአብሔር እጁን ሲሰበስብ ነው። በዚህ ጊዜ ደግሞ ጉበኞቹ መጮህን ያለባቸው፣ ህዝቡን ማስጠንቀቅን ያለባቸው፣ ለንስሐ ማዘጋጀትን ያለባቸው። ይሄም ባያደርጉ አለ ጌታ፣ ይሄም ባያደርጉ ሰይፍ መጥቶ ያንን ሰው ቢወስደው ጉበኛው፣ ያ መሪ፣ ያ አገልጋይ፣ ያ አስተማሪ ስላላስተማረ ስላላስጠነቀቀ የደም ዕዳ ይኖርበታል። ያ በኃጢአቱ ምክንያት የተወሰደ ሰይፍ የወሰደው ሰው ደግሞ በኃጢአቱ ምክንያት ነው የተወሰደው፣ በበደሉ ምክንያት ነው የተወሰደው። ሁለቱም ንጹሕ አይደሉም ነው የሚለን። ወገኖች፣ እኔና እናንተ ያለ ክርስቶስ ንጹሕ አይደለንም። ወደ ጌታ ካልሸሸን በስተቀር፣ እንደ ቃሉ ካልተራመድን በስተቀር ንጽሕና በራሱ ያለው የለም። በጣም በድፍረት የምናገረው አንዳንዶች ራሳቸውን በእግዚአብሔር ቦታ እንዳስቀመጡ በምናይበት ጊዜ እነዚህ ሰዎች ፈጽመው እግዚአብሔርን እንዳላወቁት ወይም እንደደፈሩት ነው የምናየው። ሰዎች በድፍረት በእግዚአብሔር ምትክ በሚቀመጡበት ጊዜ አገር እየጠፋች ነው። እስቲ አስቡት። እኔ አንዳንድ ጥያቄ ይመጣል በውስጤ። እንዲህ ክርስቲያን በበዛበት ዘመን፣ እንዲህ አምልኮ በበዛበት ዘመን፣ አብያተ ክርስቲያናት በበዙበት ዘመን፣ የክርስቲያኑ ቁጥር ከድሮ ይልቅ በበዛበት ዘመን ምን ነው እግዚአብሔር እንዲህ ያለው ነገር እንዲሆን ፈቀደ? ምንድን ነው ምክንያቱ? በእርግጥ ከእግዚአብሔር ጋር ነበርን። ጉበኞቻችን እየተጠነቀቁ የሚያስጠነቅቁ ነበሩ። ሊመጣ ያለውን ሰይፍ አሻግረው የሚያዩ ነበሩ። ነበርን እንደዛ። የእግዚአብሔር ቃል ሳይሸቃቀጥ እውነቱ እየተነገረ ነበር፣ እየተሰበከ ነበር። ቢሆን ኖሮ ምን ነው እንዲህ ያለ ምእመን አፈራን? ምን ነው እንዲህ ያለ ሕዝብ አፈራን? ፈሪሃ እግዚአብሔር የሌለው፣ በወንጀል የሚከሰስ በአደባባይ፣ በኃጢአት የሚከሰስ በአደባባይ፣ ባልሰራው ነገር ሳይሆን በሰራው ነገር የሚከሰስ። እውነት ነው። ጌታችንን መድኃኒታችንን ኢየሱስ ክርስቶስን ጭምር ሰዎች ባልሰራው ነገር ከሰውታል። ግን ማረጋገጫ አልነበረውም። ያልሰራውን ኃጢአት ሰርቷል ብለውታል። ጌታ ግን ከእናንተ መሃል ስለ ኃጢአት የሚከሰኝ ማን ነው ብሎ አፋቸውን አስይዟቸዋል። ጲላጦስ በዛ ጊዜ ከነበሩት ዳኞች መካከል ወይም ኃያላን ፍርድ ሊሰጡ ከሚችሉ መካከል ጲላጦስ ጌታ ኢየሱስን መርምሮ ምን አለ? ይሄን ሰው እንኳን የሚያስገድለው የሚያሳስረው ነገር አላገኘውበትም። ይሄ ሰው ይሙት በምትሉበት ጊዜ የሚገደለው ንጹሕ ሰው መሆኑን ስለማውቅ በደሙ አልጠየቅም ብሎ እጁን ታጥቧል። ነገር ግን ጌታም ተከሷል። አሁን እኮ ጉበኞቻችን እየተከሰሱ ያሉት ላላደረጉት ነገር አይደለም። እኛው ክርስቲያኖቹ እኛው አማኞቹ እንናገር ቢባል በግልጽ የምንናገረውን የእግዚአብሔርን ቃል ጥሶ የመኖር ሕይወት እናይባቸዋለን። ስለዚህ እግዚአብሔር እየተናገረ ያለው ንስሐ ግቡ፣ ከዚህ ሰይፍ የከፋ ሰይፍ እየመጣ ነው የሚል ነው። አሁን እየሆነ ያለው ነገር ማስጠንቀቂያ ነው። በዚህ መመለስ ያልቻለ የከፋ ነገር ያገኘዋል እያለን ነው ጌታ። እረ እግዚአብሔር ይመልሰን ወገኖቼ፣ ጉበኞቻችንንም ሆነ እኛን ጌታ ይመልሰን። ደግሞ ተጠያቂ እንሆናለን። ስለዚህ ይሄ ዘመን እየተናገረ ነው። ይሄ ጊዜ እየተናገረ ነው። የሚናገረው ደግሞ ተመለሱ፣ ከመንገዴ ወጥታችኋል፣ በፈቃዳችሁ ውስጥ ነው የምትኖሩት የሚል ነው። እግዚአብሔር ለዚህ ትውልድና ለእኔና ለእናንተ እየተናገረ ነው። ሁለተኛው እግዚአብሔር በዚህ ትውልድ ውስጥ እየተናገረ ያለው ለማያምነውም ሰው ጭምር፣ እኔና እናንተ እንኳ በጥቂቱም ቢሆን ገብቶናል ብለን እየኖርነን፣ በጥቂቱም ቢሆን እንደው መታዘዝ አቃተን እንጂ፣ ከእሱ ጋር መስማማት አቃተን እንጂ፣ በሄድንበት የእውቀቱን ሽታ መሽተት አቃተን እንጂ፣ በሄድንበት ለስሙ ክብር የሚከፈለውን ዋጋ ከፍለን መኖር አቃተን እንጂ፣ ታማኝነታችንን በማሳየት እኛ የእርሱን በጎነት ለመናገር የተመረጥን፣ አኗኗራችንም ጌታን የሚያስከብር መሆኑን ማሳየት አቃተን እንጂ፣ እኛ በጥቂቱም ብትሆን የምንኖረው በእግዚአብሔር ቸርነት መሆኑ ገብቶን ነበር። ዓለም ግን የምኖረው በጥበቤ ነው ብላ ነበር። ዓለም ግን የምኖረው በእውቀቴ ብዛት ነው፣ በችሎታዬ ብዛት ነው፣ ከተማችን ተጠብቋል፣ ያለን የጦር መሳሪያ፣ ያለን ሰራዊት፣ ያለን እውቀት፣ ያለን ቴክኖሎጂ ከብዙ ነገር ጠብቆናል። ያለን ሕክምና በሽታን አስወግዶታል። በሽታን መቆጣጠር ችለናል። አስቸጋሪ ነው ለሚባለው ኤድስ እንኳን ሌላ መድኃኒት ባይኖረን ዕድሜ መቀጠል የሚችል አምጥተናል። ቀስ በቀስ ምናልባት የሚፈውስ መድኃኒት እናመጣ ይሆናል ብለው ነበር ሰዎች። በሌላ አማርኛ እግዚአብሔርን አወጡት። የሰማይንና የምድርን ንጉሥ፣ የሰማይንና የምድርን ጌታ፣ የፍጥረታትን ሁሉ ፈጣሪ ባለቤት የሆነውን እግዚአብሔርን ከገዛ ቤቱ አስወጡት፣ ከገዛ ንብረቱ አስወጡት። አንተን አይመለከትህም አሉት ሰዎች። ይሄ ጊዜ እየተናገረን ያለው የምትኖረው በእግዚአብሔር ቸርነት እንጂ ስለ መልካምነትህ አይደለም፣ ስለ እውቀትህ አይደለም። አንተ ግን ማመስገን አልቻልክም እያለን ነው። ወገኖቼ፣ ማመስገን እንድንችል ጌታ ይርዳን። የምንኖረው በእግዚአብሔር ቸርነት ነው። ድሮም ገብቶን ነበር፣ በጥቂቱ ነበር እንጂ ዛሬ ደግሞ ዕድሜ ተጨምሮልን ስናይ፣ ጨለማውን አልፈን ስናይ፣ ካጠገባችን ብዙዎች እየተወሰዱ፣ ካጠገባችን ብዙዎች እየሞቱ፣ እንግዲህ ጣሊያን ውስጥ እንኳን 14,681 ሰው ሞቷል። እኔና እናንተ እየሰማን በዚህ ሁሉ መካከል በሕይወት እያኖረን ያለ፣ ዕድሜ የጨመረልን፣ ቀን የጨመረልን፣ እንድንተነፍስ ያደረገን፣ እንድንናገር ያደረገን፣ እንድንበላ እንድንጠጣ ያደረገን እግዚአብሔር በቸርነቱ እንጂ ስለ መልካምነታችን እንዳልሆነ እንድናስብ አደረገን። ለትውልዱም ይሄን ተናገረው። ስማ፣ መድኃኒትህ አይደለም እያኖረህ ያለው አለ። ስማ፣ እውቀትህ አይደለም እያኖረህ ያለው፣ ምሕረቴ ነው አለ። በምህረቱ ብዙ ያደረገልን፣ በቸርነቱ እጅግ ባለጠጋ የሆነ እግዚአብሔር ስሙ የተባረከና የተመሰገነ ይሁን። እንኳን ለእኛ ለልጆቹ፣ ለማያውቁት፣ ለሚጠሉት፣ ስሙን በክፉ ለሚያነሱ በርህራሄ የተሞላ እግዚአብሔር ስሙ የተባረከ ይሁን። በእግዚአብሔር ቸርነት እንደሚኖሩ አሳየ እግዚአብሔር። ለዚህ ነው እንግዲህ አንዳንዶቹ እንደዚህ ያሉት። አንዳንዶቹ ከሰው የሚጠበቀውን አድርገናል፣ አሁን የቀረው ከእግዚአብሔር ነው ያሉት ለዛ ነው። አንዳንዶች መጸለይ የማይችሉ ሐኪሞች፣ በመድኃኒት ብቻ ይተማመኑ የነበሩ ሐኪሞች ጌታ እንዳለ፣ እግዚአብሔር እንዳለ አሁን አወቅኩ፣ ጥበቤ ውስን እንደሆነ፣ እውቀቴ ውስን እንደሆነ አሁን አወቅኩ ያሉት እግዚአብሔር የምትኖረው በቸርነቴ እንጂ አንተ መቋቋም የማትችለው ብዙ ነገር አለ የሚለውን መልእክት በዚህ ውስጥ አስተላልፏል። ምንጊዜም የሆነ ነገር ሲፈጠር ልብ ብሎ ለሚያየው እግዚአብሔር በዚያ መንገድ ውስጥ ይናገራል። ለዚህ ነው የእግዚአብሔር ቃል ሲናገር እግዚአብሔር በወጀብ በአውሎ ንፋስ ውስጥ መንገድ አለው፣ የሚናገርበት መንገድ አለው፣ ሕዝቡን ወደ ራሱ የሚመልስበት መንገድ አለው፣ ለንስሐ የሚጠራበት መንገድ አለው። በጌታ በኢየሱስ ስም ይህ ጊዜ የመመለሻ ጊዜ ይሁንልን። ይህ ጊዜ ከእግዚአብሔር ጋር መስማሚያ ይሁንልን። ይህ ጊዜ ፈሪሃ እግዚአብሔር በእኛ ላይ የሚወድቅበት ይሁንልን። ወገኖች፣ ይህንን ነው የምታዩት እዚህ ጋር። ምን አይነት ኃያላን፣ ምን አይነት ባለጸጎች ወደ ሰማይ ወደ ጠፈር የመጠቁ፣ ወደ ጨረቃ የሄዱ፣ ወደሚቀጥለው ፕላኔት ለመሄድ ጥረት እያደረጉ ያሉ፣ 30 40 ዓመት በህዋ ውስጥ የሚንቀሳቀሱ መንኮራኩሮችን ሰርተው እግዚአብሔር የት ነው ብለው እስካሁን አላገኘነውም ያሉትን ሰዎች፣ እስካሁን የለም፣ ፈተሽን፣ ፈለግን፣ መንኮራኩራችን ፎቶ አነሳ፣ ቀረጸ፣ መልእክት ላከ፣ ግን አላገኘነውም ያሉትን ሰዎች እግዚአብሔር መኖሩን በቸርነቱ እንደሚያኖራቸው አሳየ። እግዚአብሔር የምንኖረው በእግዚአብሔር ቸርነት መሆኑን ይበልጥ አይተን እንድናመሰግን አደረገ እግዚአብሔር። ወገኖች፣ ምን ያህል ነው ተኝተን ስለምንነሳ ብቻ እግዚአብሔርን የምናመሰግነው? ምን ያህል ነው የተጠበቅነው በእግዚአብሔር ቸርነት እንጂ በእኛ ችሎታ፣ በእኛ ጥበብ፣ በእኛ እውቀት እንዳልሆነ ገብቶን ጠዋት ማታ የምናመሰግነው? በማለዳ አመሰግንሃለሁ፣ በቀትር አመሰግንሃለሁ፣ በሌሊት አመሰግንሃለሁ የምንለው ምን ያህል ነው? ወገኖቼ፣ አንደበታችን በምስጋና ይከፈት። አንደበታችን በሰማይ ለሚኖረው ልጁን ኢየሱስን በመስጠት ለወደደን፣ ዛሬ ደግሞ በምሕረቱ በሕይወት ላኖረን ለእግዚአብሔር ዘወትር በምስጋና ሊከፈት ይገባል። ያንን ለእኔና ለእናንተ ማረጋገጥ ብቻ ሳይሆን ለዓለም ተናግሮበታል። ግን ስንቱ ይሰማው ይሆን? ስንቱ ይሰማ ይሆን ይህንን እግዚአብሔር የሚናገረውን ንግግር? አያችሁ፣ ከተማ በብዙ መንገድ ተጠብቋል። በብዙ መንገድ ተጠብቋል። የሰው ከተማ፣ የሰለጠኑት ሰዎች ከተማ፣ እንኳን የሰው የሰለጠኑት ሰዎች ከተማ የእኛም ሀገር እየተጠበቀ ነው። ለምሳሌ አሁን የአባይን ግድብ መጥተው እንዳይመቱብን የአባይን ግድብ የሚጠብቁ መሳሪያዎች ተገዝተው እዛ እንደተቀመጡ ይወራል። ግብፅ መጥታ እንዳትመታብን፣ ግብፅ አውሮፕላኗን እንዳትልክ እየተጠበቀ ነው። ጥሩ ነው ይሄ። ይሄ ግን የተወሰነ ነገር ነው ማድረግ የሚችለው። ሊስት ሁሉ ይችላል፣ ሊያመልጥ ይችላል። ከሰው ጥበቃ፣ ከሰው ችሎታ፣ ከሰው አቅም፣ ከሰው ቴክኖሎጂ የሚያልፉ ነገሮች ብዙ ናቸው፣ ብዙ ናቸው። እግዚአብሔር ካልጠበቀ የማይጠበቅ ነገር ብዙ ነው። ተኝቶ መነሳት በእውቀታችን ላይ የተመሰረተ አይደለም። የኛ እውቀት ለሰው የተሰጠውን ድርሻ ብቻ ነው መወጣት የሚችለው። የእግዚአብሔር እውቀት ነው አስተኝቶ የሚያነጋልን፣ ተኝተን እንድንነሳ የሚያደርግ፣ ከዓመት ዓመት፣ ከዘመን ወደ ዘመን፣ ከቀን ወደ ቀን፣ ከሰዓት ወደ ሰዓት የሚያስተላልፈን የሚያኖረን የእግዚአብሔር ምሕረት ነው። ስሙ የተባረከና የተመሰገነ ይሁን። ስንቱ ይሄ ገብቶት አመስግኖ ይሆን ዛሬ በሕይወት ስላለ? ይህንን ነው ይሄ ጊዜ እየተናገረ ያለው። ማመስገን እንድንችል ስለተደረገልን ነገር። ለሰዎች የሆነ ነገር አድርገን አመሰግናለሁ እንኳን አያውቅም እንላለን። ዝም ብለው ቢሄዱ፣ አመሰግናለሁ ሳይሉ ቢሄዱ፣ እንዴ እንደው ምን አይነት አስተሳሰብ ነው? አመሰግናለሁ አይባልም፣ እግዚአብሔር ይስጥልኝ አይባልም እንላለን። እኛ መቼ አመሰገን ነው? በብር፣ በወርቅ፣ በሀብት፣ በእውቀት የማናገኘውን ነገር እግዚአብሔር ሰጥቶን መቼ አመሰገን ነው? መቼ ተገዛንለት? መቼ አመለክ ነው? ወገኖች፣ መቼ ሰዎች ስለ መኖራቸው ማመስገን እንዲችሉ፣ ቀና ብለው ለካ በእኛ አይደለም ማለት እንዲችሉ ይሄ ጊዜ የራሱን መልእክት እያስተላለፈ ነው። ለዚህ ነው ብዙ ጊዜ እንዳየነው መዝሙረ ዳዊት 127 ቁጥር 1 ላይ ምን ይላል? እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ። ሰራተኞች በከንቱ ይደክማሉ። እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይደክማል። ዛሬ የሰውን ነፍስ ከሞት ለመጠበቅ ጠባቂዎች፣ ሐኪሞች፣ ሳይንቲስቶች፣ ሀያላን፣ ጠቢባን የሚባሉ ሁሉ የሚችሉትን እያደረጉ ነው። ጥሩ ነው። የሚያደርጉትን ነገር መቃወም የለብንም። ግን ውስን መሆናቸውን አውቀው ጌታ ሆይ እኛ የምንችለውን አርገናል፣ ከእኛ የሚጠበቀውን አርገናል፣ አንተ ግን ሁሉን ትችላለህ ብለው ወደ እሱ ቀና ማለት አለባቸው። እግዚአብሔር የኃያላንን ልብ ይመልስ። እግዚአብሔር የጠቢባንን ልብ ይመልስ። እግዚአብሔር የአዋቂዎችን ልብ ይመልስ። አዋቂዎች ቢመለሱ እኮ እውቀታቸው እግዚአብሔርን በመፍራት ሲሆን የበለጠ እውቀት ያመጣል። ብዙ በዓለም ላይ ዓለምን የሚጠቅም ነገር የፈጠሩ ሰዎች እኮ፣ ታዋቂ የሆኑ ሰዎች፣ በሕክምናው ብትሉ፣ በቴክኖሎጂው ብትሉ፣ መጀመሪያ ሲጀምር የእግዚአብሔር ሕዝብ ከሆኑት ከእስራኤላውያን የሚጀምር ሲሆን በሰለጠነውም ዓለም አሁን አሁን ነው ወደ ክህደት የመጣው እንጂ ከክርስቲያኖቹ እግዚአብሔርን ከሚፈሩት ነበር የሚመጣው። ይሄ በአብዛኛው ክርስቲያኖች ናቸው። እግዚአብሔር አእምሮን እየከፈተ፣ እግዚአብሔር ሲፈራ እኮ፣ እግዚአብሔር ሲመሰገን እኮ እግዚአብሔር ጥበብ ይሰጣል፣ እውቀት ይሰጣል፣ ማስተዋል ይሰጣል። ለምን? የጥበብ ምንጭ እሱ ነው። የማስተዋል ምንጭ እሱ ነው። ስሙ ብሩክ ይሁን። ስለዚህ ለዚች ዓለም እግዚአብሔር እየተናገረ ያለው ምንድን ነው ብለን ብንል ከተማችሁን ብቻችሁን ከጠበቃችሁ አትጠብቋትም።
በጥበባችሁ ብቻ ከተመካችሁ ጥበባችሁ ውስን ነው፣ የትም አይደርስም። እሱንም እኔ ነኝ የሰጠኋችሁ ነው የሚለው። ከተማን መጠበቅ አልተቻለም። አሁን ዛሬ የሰውን ነፍስ መጠበቅ አልተቻለም። ዛሬ በሰለጠነው ዓለም የሰው ነፍስ በጣም ክቡር ነው። እግዚአብሔር ይባርካቸው። በዚህ በምንኖርባት ምድር በጣሊያን አንድ ሰው ቢታመም መኖሪያ ፍቃድ እንኳን ባይኖረው ያሳክሙታል። አንድ ሰው መኖሪያ ፍቃድ የሌለው፣ ዘመድ የሌለው፣ የሚከፍልለት የሌለው ከሆነ ድንገት ታሞ emergency ቢሄድ ለ6 ወር አስተኝተው በነፃ ያክሙታል። ለምን? የሰው ነፍስ ክቡር ነውና። ለሰው ነፍስ በገባቸው ልክ ስፍራ ሰጥተውታል፣ ክብር ሰጥተውታል። ያድኑታል። ይህን ሰው፣ ይሄ ሰው ድኖ ነገ በረከት ሊሆን ይችላል ብለው ያስባሉ። ሕይወት አንዴ ናትና ይህችን አንዴ ብቻ በምድር ላይ የምትኖረውን ሕይወት ተንከባክበን በሕይወት እናኖርለት ይሉታል። እግዚአብሔር ይባርካቸው። ለዚህም ነው ትላንት መልካም ነገር ያካፈሉንን እነዚህን ሰዎች በተቸገሩ ጊዜ እንጸልይላቸው፣ አቅማችን በሚችለው ልክም ደግሞ እንርዳቸው፣ እንደግፋቸው፣ አብረናቸው እንቁም ያልነው። እና የሰው ነፍስ ክቡር ነው። ይሄን የሰው ነፍስ ለማዳን የተቻላቸውን ሁሉ እያደረጉ ነው፣ ግን ማዳን አልቻሉም። አሁን እያለቀሱ ሰው በእጃቸው እየሞተ ነው። ምን እናድርግ እያሉ እንዲያውም ሰዎችን በማከም ሂደት የሞቱትን ዶክተሮች ቁጥር ዛሬ ምሽት ላይ ሳነብ ወደ 77 ደርሰዋል። ጣሊያን ውስጥ ወደ 77 ሰው ዶክተሮች ሞተዋል እስካሁን። ምን ማለት ነው? እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ ማለት ነው። እግዚአብሔር ከተማን ካልጠበቀ ጠባቂዎች በከንቱ ይተጋሉ ማለት ነው። ጥበቃው ከእግዚአብሔር እንዲሆን እነዚህ ጠቢባን ከነሱ የሚጠበቀውን እያደረጉ፣ እነዚህ ሐኪሞች ከነሱ የሚጠበቀውን እያደረጉ፣ እነዚህ ኃያላን ከነሱ እንደ ሰው የሚጠበቅባቸውን እያደረጉ ግን ለሰማይ አምላክ ይገዙለት፣ እግዚአብሔርን ይፈልጉት፣ በራሳቸው ብቻ አይመኩ፣ በራሳቸው ብቻ አይታበዩ እያለን ነው። ይሄ ጊዜ ይሄን መልእክት ነው እያስተላለፈ ያለው ለትውልድ ወገኖች። ይሄን መልእክት ስንቱ ሰው ሰምቶታል ነው ጥያቄው። ስንቱ ሰው ተቀብሎታል? ስንቱ ሰው እግዚአብሔር ሆይ በድዬህ ነበር ብሎ ራሱን ወደ እግዚአብሔር ለመመለስ እያዘጋጀ ነው የሚለውን ስንመለከት አሁንም አጠያያቂ ነው። ለዚህ ነው ልንጸልይላቸው የሚገባ። ለዚህ ነው እግዚአብሔር ሆይ ሕዝብህን መልስ። ነነዌ እኮ ትጠፋለች ተብሎ በ3 ቀን ጸሎት በፍጥነት በእግዚአብሔር ፊት ከመውደቃቸው የተነሳ አደለ እንደ ጌታ የመለሳቸው? አይሁድ ይጠፋሉ ተብሎ እነ አስቴር፣ መርዶክዮስና አስቴር አይሁድን ለ3 ቀን እንዲጾሙ እንዲጸልዩ አድርገው አደለ ነገር የተገለበጠው? ሕዝብ እኮ ቢመለስ ጌታ ይመለሳል፣ ይራራል። ጌታ መፍትሄ ያመለክታል። ለሱ ይቻላል። እግዚአብሔር የጠበቀውን ማንም አይገለውም። እግዚአብሔር የማረውን ማንም ያለ ጊዜ ከስፍራ አይወስደውም። እግዚአብሔር ከጠበቀ ከተማ ይጠበቃላ። እግዚአብሔር ከጠበቀ ሕዝብ ይጠበቃላ። እግዚአብሔር ከረዳ ሕዝቡ ይረዳላ። ይሄ እንዲሆን እግዚአብሔር መልእክት እያስተላለፈ ነው። ስላልቻላችሁ ወደ እኔ ተመለሱ እያለ ነው። ስንቱ ሰው ግን ይሄን እያለ ይሆን አላውቅም፣ አላውቅም። በእርግጥ ጥቂቶች እየተመለሱ እንደሆነ ይነገራል፣ እንሰማለን። ነገር ግን አብዛኛው ሕዝብ ዛሬም ያመፀ ይመስላል። ኤርሚያስ ምዕራፍ 9 ቁጥር 23 ላይ እንዲህ ይላል። ኤርሚያስ ምዕራፍ 9 ቁጥር 23 ላይ እግዚአብሔር እንዲህ ይላል፣ ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ አይመካ፣ ባለጠጋም በብልጥግናው አይመካ። ነገር ግን የሚመካው ምሕረትንና ፍርድን ጽድቅንም በምድር ላይ የማደርግ እኔ እግዚአብሔር መሆኔን በማወቁና በማስተዋሉ በዚህ ይመካ። ደስ የሚያሰኙኝ እነዚህ ናቸውና ይላል እግዚአብሔር። ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ አይመካ። እስከ ዛሬ ስንመካበት የነበረው ነገር እንደማያስመካ መልእክቱን አይተናል። ሐሰተኛውም ነቢይ የተመካበት ነገር በእጁ ተመቷል። ጠቢብ ነኝ፣ ኃያል ነኝ፣ ሳይንስ እና እውቀት አለኝ ብሎ ያለውም ሰው የሳይንስን ውስንነት አይቶ ትምክህቱ በእጁ ተመቷል። ኃይል አለኝ፣ እኔ የሚቋቋመኝ የለም፣ የዓለም ፖሊስ ነኝ ያለውም እንዲሁ ኃይሉ በእጁ ተመቷል። ሁላችንንም ቅድም ለማለት እንደሞከርኩት ሁሉንም ሰው እኩል በር አዘግቷል። ያለው ችግር ኃያሉም ዘግቷል፣ ጠቢቡም ዘግቷል፣ ባለጸጋውም ዘግቷል፣ ድሃውም ዘግቷል። የሰው ነፍስ በእግዚአብሔር ፊት እኩል ነው። ሰው ሁሉ የሚድነው በፈሰሰው በጌታ በኢየሱስ ክርስቶስ ክቡር ደም እንጂ በኃይሉ አይደለም፣ በገንዘቡ አይደለም፣ በጥበቡ አይደለም። እግዚአብሔር ስሙ የተባረከ ይሁን። ይሄንን አሳይቶናል። ይሄ አሁን ያለንበት ጊዜ ግን ስንቱ ሰው ይሰማል ነው ጥያቄው። ስንቱ ሰው ይሰማል ይሄንን? ስንቶቻችን ነበርን በኃይላችን የተመካን? ስንቶቻችን ነበርን በእውቀታችን የተመካን? ስንቶቻችን ነበርን ለሰዎች ያለን ክብር የወደቀብን? በእግዚአብሔር መልክና ምሳሌ የተፈጠረውን ሰው እንደ ዕቃ የቆጠርን፣ ገንዘባችን ስለበዛ እውቀታችን ስለበዛ የታበይን ስንቶች ነበርን? ዛሬ እግዚአብሔር የምትመካው እኔን በማወቅ መሆን አለበታል። በምድር ላይ ምሕረትን የማደርግ፣ በእግዚአብሔር ምሕረት የምንኖር መሆናችንን እንድናውቅ የሰው ኃይል ከእጁ ላይ ተመቷል። የሰው ጥበብ በእጁ ላይ ተመቷል። የሰው ብልጽግና መድኃኒት አልሆን ብሏል። በብልጽግና ቢሆን ኖሮ ሀብታም ሀብታሙ ሀገር ይድን ነበር። የሀብታም ሀገር ዜጎች አይሞቱም ነበር። ድሆቹ ብቻ እናልቅ ነበር። አሁን ግን ድሃውም እየሞተ ነው፣ ሀብታሙም እየሞተ ነው። ሀብት አላዳነም ማለት ነው። ስለዚህ እግዚአብሔር እዚህ ጋር ምንድን ነው የሚለው? ምሕረትን የማደርገው፣ ሰዎችን በምሕረቴ ብዛት በምድር ላይ የማኖረው እኔ እንደሆንኩ፣ እውነተኛውን ፍርድ የምፈርደው እኔ እንደሆንኩ፣ በክርስቶስ በሆነው ጽድቅ በኩል ሰዎችን የማድነው እኔ እንደሆንኩ፣ ምድር ላይ ያለውን የምቆጣጠር የበላይ እኔ እንደሆንኩ፣ ይሄንን በማወቁ እኔ እግዚአብሔር ፍርድን፣ ምሕረትን፣ ጽድቅን በምድር ላይ የማደርግ ብቸኛ አምላክ፣ የዳኞች ዳኛ፣ የነገስታት ንጉሥ፣ የጌቶች ጌታ፣ እኔ ያልኩት የማይለወጥ እውነተኛ አምላክ መሆኔን በማወቁ በዚህ ይመካ አለ። ወገኖቼ፣ ዛሬ እግዚአብሔር እያሳየን ያለው ልብ ብለን የምናይ ከሆነ መመካት ያለብን በእግዚአብሔር እንጂ በምናችንም እንዳልሆነ ነው። መፈለግ ያለብን ከብርና ከወርቅ ከዕንቁ ይልቅ አምላካችንን እግዚአብሔርን መሆን እንዳለበት የሚያመለክተን ነው የጊዜ። ምክንያቱም ወርቅ ያለው አልዳነም፣ ብር ያለው አልዳነም፣ ዕንቁ ያለው አልዳነም፣ ስልጣን ያለው አልዳነም። ኃያል በኃይሉ አይመካ አይደል የሚለው? ባለፈው ጊዜ እንዳየነው የዲሞክራቲክ ፓርቲ መሪ የሆኑት ሰው እኮ ተይዘዋል። ትልቅ ስልጣን የነበራቸው። ምንድን ነው እዛ ጋም የምናየው? ሰው ማምለጥ የሚችለው በእግዚአብሔር እርዳታ እንጂ በጥበቡ እንዳልሆነ፣ በእውቀቱ እንዳልሆነ፣ በኃይሉ እንዳልሆነ እያየን ነው። ዛሬ ይሄን ያየ አይናችን ወደ ጌታ መመልከት እንዲችል ጌታ ይርዳን። ዛሬ ይሄንን የተረዳው አእምሯችን የእግዚአብሔርን ፊት መፈለግ እንዲችል ጌታ ይርዳን። እኔን ደስ የሚያሰኘኝ አለ እግዚአብሔር፣ ሰው በኃይሉ ሲመካ አይደለም፣ ሰው በጥበቡ ሲመካ አይደለም፣ ሰው በችሎታው ሲመካ አይደለም። እኔ እግዚአብሔር በምሕረቴ የሰውን ልጅ በሕይወት እንደማኖር ሲረዳና በእኔ ሲመካ ነው ደስ የሚለኛል። ወገኖቼ፣ ትምክህታችን በጌታ ይሁን። ምንም ይኑረን ምንም አይኑረን፣ የምንመካው ግን በጌታ ላይ ይሁን። ተስፋ የምናደርገው ግን በጌታ ላይ ይሁን። መድኃኒታችንና ተስፋችን፣ አለኝታችን፣ ማምለጣችን ከሱ እንጂ ከሌላ አይደለም። ለዚህ ነው እኮ ዳዊት ሲናገር እግዚአብሔር እረኛዬ ነው አለ። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም አለ። በሱ እረኝነት ስር ነው የምኖረው፣ ተስፋዬ በእግዚአብሔር እረኝነት ነው አለ። በግ እየጠበቀ ከአንበሳ ጋር ከድብ ጋር እየዋለ በዚያ ዕድሜ፣ በለጋነት ዕድሜ በእግዚአብሔር እረኝነት ድብን መምታት ችሏል። በእግዚአብሔር እረኝነት አንበሳን መምታት ችሏል። በእግዚአብሔር እረኝነት ከሱ ጋር ሲስተያይ ኃያል የሆነውን ጎልያድን መምታት ችሏል። በእግዚአብሔር የሚታመን እኮ ጠላቱን መምታት ይችላል። እግዚአብሔር ያሳልፋል እኮ። ጎልያድ እየፎከረ በመጣ ጊዜ ምንድን ነው ያለው? ምንድን ነው ያለው ዳዊት? አንተ ሰይፍ፣ ጦር፣ ጭሬ ታጥቀህ ትመጣብኛለህ። ጉልበትህን ተማምነህ ኃይልህን ተማምነህ ትመጣለህ። እኔ ግን አንተ በተገዳደርከው በእስራኤል ጭፍራዎች አምላክ ስም በሰራዊት ጌታ በእግዚአብሔር ስም እመጣብሃለሁ። ይሄም የሚሆነው እግዚአብሔር ከሰይፍ ከጦር ከጭሬ እንደሚያድን፣ መዳን የሚቻለው ሰይፍ ስላለን ሳይሆን አንተ ከኔ እጅ የምታመልጠው ሰይፍ ስላለህ እንዳልሆነ፣ ማምለጥ አይችልማ። ጎልያድ ከዳዊት እግዚአብሔር አብሮት ካለው እጅ ማምለጥ አይችልማ። ያለህ ሰይፍ፣ ያለህ ጦር፣ ያለህ ጭሬ ከእግዚአብሔር ቁጣ እንደማያስመልጥ፣ እግዚአብሔር ካመጣብህ ፍርድ እንደማያስመልጥ እንድታውቅ፣ እግዚአብሔር በእስራኤል ላይ አምላክ እንደሆነ እንድታውቅ እግዚአብሔር በእጅ አሳልፎ ይሰጣል። እረኛው እግዚአብሔር ጠላቱን በእጁ አሳልፎ ሰጠው። ጉዳዩ የጎልያድና የዳዊት አይደለም።
የእግዚአብሔርና የጎልያድ ጉዳይ ነው። ለዳዊት የተዋጋለት እግዚአብሔር ነው። ለምን? ዳዊት ምሕረት ያለው፣ ጽድቅ ያለው፣ ድል ያለው፣ መጠበቅ ያለው በእግዚአብሔር እጅ እንጂ ባለን የጦር መሳሪያ እጅ፣ ባለን ሀብት እጅ፣ ባለን እውቀት እጅ እንዳልሆነ ገብቶት ራሱን እግዚአብሔር እረኛዬ ነው ብሎ ለእግዚአብሔር ሰጥቶ ነበር። በኢየሱስ ክርስቶስ ስም ሁለንተናችን ለእግዚአብሔር የተሰጠ ይሁን። ለእረኝነቱ የተሰጠ ይሁን። ሰው ተሸሽጎ የማያመልጠው ችግር ነው ይሄ ችግር። አሁን ያለንበት ዘመን ኮሮና ቫይረስ ሰው ተሸሽጎ የማያመልጠው። ደግሜ ደግሜ ነው የምናገረው። ይሄ የሚደረገው ጥንቃቄ የስርጭቱን መብዛት ለመቆጣጠር እንጂ ለመዳን ጠቃሚ አይደለም። እርግጠኛ አይደለም። ሳይንቲስቶቹ ገና አላወቁትም። ጠቢባኑ ገና አላወቁትም። ምናልባት ስርጭቱ እንዳይስፋፋ ያደርጋል ነው። በሌላ አማርኛ እርግጠኛ መሸሸጊያ የሰራዊት ጌታ እግዚአብሔር ብቻ። ምናልባት እነሱ ስላላወቁ ነው እንጂ እርግጠኛ ለምናልባት ነው ማስኩ እየተደረገ ያለው፣ ለምናልባት ነው እየታጠብን ያለ ነው። ምክንያቱም ሰው እየተነፈሰም ሊይዘው ይችላል ተብሏል። ከምንተነፍሰው አየር ይሁን አላወቅንም። በዚህ ጊዜ ተስፋ እግዚአብሔር ብቻ ነው። ወሬው ሁሉ የሚያስፈራ በሆነ ጊዜ፣ የሚሆነው በዓለም ዙሪያ የሚያስደነግጥ በሆነ ጊዜ ተስፋችን እግዚአብሔር ነው። አቤቱ እግዚአብሔር ሆይ አንተ ብርሃኔና መድኃኒቴ ነህ ነው የምንለው። እግዚአብሔር ይረዳኛል፣ ሰው ምን ያደርገኛል፣ አልደነግጥም፣ አልፈራም ነው የምንለው። እግዚአብሔር መድኃኒታችን ነው ወገኖች። ለዚህ ነው እግዚአብሔር እዚህ ጋር ምሕረትን፣ ፍርድን፣ ጽድቅን የማደርገው በምድር ላይ እኔ እንደሆንኩ በማወቁ፣ የመጨረሻው ውሳኔ የሚሰጠው በእኔ እንደሆነ በማወቁ ሰው በዚህ ይመካ። በእኛ ሕይወት ላይ የመጨረሻው ውሳኔ ሰጪ እግዚአብሔር ነው ወገኖቼ። ይሄን በማወቅ ዓይናችን መጀመሪያ ወደ እርሱ ይሁን፣ ልባችን መጀመሪያ ወደ እርሱ ይሁን። ይሄ እየሆነ ያለ ነገር የሚነግረን ይህንን ነው። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 19 ላይ ስለ ጠቢባን እንደዚህ ይላል። የመጨረሻ ጥቅሴ ነው። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 19 እንደዚህ ይላል፣ የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችን ማስተዋል እጥላለሁ ተብሎ ተጽፏልና ይላል። የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችን ማስተዋል እጥላለሁ ተብሎ ተጽፏል። የጥበበኞች ጥበብ ይጠፋል አለ እግዚአብሔር። ምን ማለት ነው? አዋቂ የነበሩት አላዋቂ ይሆናሉ ማለት ነው? አይደለም። አዋቂ የነበሩት አላዋቂ አልሆኑም። የሚያውቁት ነገር አለ። ግን ጥበባቸው እስከ እንዳለው ከዚህ ዳርቻ ማለፍ እንደማይችል፣ ሰው እንጂ አምላክ እንዳልሆኑ፣ ሰው መስራት የሚችለውን እንጂ ለዚያውም እግዚአብሔር የፈቀደለትን ያህል እንጂ በእግዚአብሔር ቦታ መሆን እንደማይችሉ አውቀው ውስንነታቸውን ተረድተው ለካ የኔ ጥበብ እዚህ ድረስ ነው እንዲሉ ጥበባቸው መጨረሻ እንዳለው አሳያቸዋለሁ አለ። የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችንም ማስተዋል እጥላለሁ። አስተዋይ ነኝ ብለው ያሰቡትን ሰዎች የማስተዋላቸው ልክ ምን ያህል እንደሆነ እንዲያዩት አደርጋለሁ አለ እግዚአብሔር አለ እግዚአብሔር። ለምሳሌ በክርስቶስ ሰው መዳኑን ስንመለከት በጠቢባን ዘንድ ክርስቶስ በቀራንዮው መስቀል ላይ ከቅድስት ድንግል ማርያም ከድንግል መወለዱ ፈጽሞ ሊገባቸው የማይችል ነገር ነው። ምክንያቱም ድንግል አትወልድም ለነሱ። ምክንያቱም አንዲት ሴት ልጅ እንድትወልድ ባል ያስፈልጋታል። ሰው የሚወለደው ከአንድ ወንድና ከአንድ ሴት ነው። ባል ያላገባች ከወንድ ጋር ምንም አይነት ግንኙነት ያልነበራት ድንግል ወለደች። ይሄንም መስማት ለጠቢባን ሞኝነት ነው። ጥበባቸውን ያጠፋው፣ እውቀታቸውን ያጠፋው። ሰው እንዲወለድ አንድ እናት አንድ አባት ያስፈልገዋል ብለው ይሉት የነበረውን ነገር ጣለባቸው። ያ ብቻ አይደለም። የሕያው እግዚአብሔር ልጅ ኢየሱስ ክርስቶስ የሰማይና የምድር ዳርቻ ሁሉ ፈጣሪ የሆነው ጌታ ኢየሱስ ክርስቶስ ሁሉን የሚችል አምላክ ሆኖ ሳለ ሰው ሆኖ መጥቶ በቀራንዮው መስቀል ላይ ሞተ፣ ተቀበረ፣ በሦስተኛው ቀን ከሙታን ተነሳ ተብሎ ሲነገራቸው ግራ ነው የሚገባቸው። እንዴት ነው? አምላክ ከሆነ ጠላቶቹ ማጥፋት ነው እንጂ ያለበት፣ ኃያል ከሆነ ጠላቶቹ መደምሰስ ነው እንጂ ያለበት ለምን ይሞታል? ግራ ገባቸው። ምክንያቱም የዓለም ጥበብ የምታውቀው ኃያሉ ደካማውን አጥፍቶ እንዲኖር ነው። ይህንን ነው የምታውቀው ዓለም። ኃያሉ በኃይሉ ሌላውን ጨፍልቆ እንዲኖር ነው ዓለም የምታስተምረው። ጠቢባን የሚያውቁት ይህንን ነው። ኃያላን የሚያውቁት ይህንን ነው። ዛሬ በዓለም የምታዩት ኃያላን ደካሞቹን ሀገሮች ይገዟቸዋል፣ እንደፈለጉ ይጠመዘዟቸዋል። ግብረ ሰዶምን ካልተቀበላችሁ እርዳታ አንሰጣችሁም አላሉም እንዴ?
አላሉም? ሰብአዊ መብት ነው ተቀበሉ፣ ሕግ አውጡ፣ የሀገራችሁን ሕግ ለውጡ አላሉም? ኃያላን ባላቸው ኃይል እግዚአብሔር ምሕረት ያርግላቸው። እኛንም ቢገፉንም ባይገፉንም በእግዚአብሔር ቃል እውነት ላይ እንድንጸና ጌታ ይርዳን። ሰው እምቢ ብሎ የፈለገውን መሆን ይችላል። ለእግዚአብሔር ምላሽ ይስጥ። እኛ ግን ኃጢአትን ኃጢአት ነው እንዳለ ነው መቀጠል ያለብን። ጽድቅን ደግሞ ጽድቅ ነው እንዳለ ነው መቀጠል ያለብን። ለዚህ ደግሞ መሰረታችን የእግዚአብሔር ቃል መሆን አለበት እንጂ የሰዎች ፍላጎት መሆን የለበትም። የሰው ተጽዕኖ መሆን የለበትም። ስለዚህ ጌታችንን መድኃኒታችንን ኢየሱስ ክርስቶስን ተሰቀለና ሞተ ሲባል ሞኝነት ሆነባቸው። ምክንያቱም ኃያል ሌላውን ገሎ አጥፍቶ ጠላቶቹን አንበርክኮ አሸናፊ ሲሆን እንጂ መስቀል ላይ ሞቶ ሲያድን አይተውት አያውቁም። ይሄ ጥበብ አይገባቸውም። በዚህ ዘመንም ቢሆን የሆነው ተመሳሳይ ነገር ነው። ያስ በጌታ መሞት በትንሣኤው እግዚአብሔር የሰውን ሕይወት እስር ቤት ያለወጠውን፣ ምክር ያለወጠውን፣ ቅጣት ያለወጠውን ክርስቶስ ሰው ሲለውጥ ግራ ገባቸው። ዓለም በእግዚአብሔር ጥበብ ግራ እየተጋባች የእሷ ጥበብ ከንቱ መሆኑን እያየች ነው ወገኖች። ዛሬም የምናየው አሁን እያየነ ያለነው ነገር፣ በምድር ላይ እየሆነ ያለው ነገር የሰው ጥበብ ምን ያህል ከንቱ እንደሆነ ነው ያሳየን። ምን ያህል የጠቢባን ጥበብ የት አለ? የአስተዋዮችስ ማስተዋል የት አለ? ለዚህ ነው ጥበበኛ የት አለ? ጻፊስ የት አለ? የዚች ዓለም መርማሪስ የት አለ? እግዚአብሔር የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? ምንም እንኳ የዚች ዓለም ጥበብ በዚህ ዓለም ውስጥ ጥበብ ነው ተብሎ ቢባልም በእግዚአብሔር ዘንድ ሲመዘን ግን፣ እግዚአብሔር ለሰው ካሰበው ነገር ጋር ሲመዘን ግን፣ እግዚአብሔር እኛን ሊያድን ከሚችለው ነገር የማያድን መሆኑ ሲመዘን ግን ሞኝነት እንደሆነ አላሳየም ወይ እግዚአብሔር? ወገኖቼ፣ እግዚአብሔር የዚች ዓለም ጥበብ ሞኝነት እንደሆነ ባሳየበት ጊዜ፣ በዚህ ጊዜ ጠቢባንም ወደ እግዚአብሔር መመለስ፣ እኔና እናንተም ከልባችን ከድሮ በላይ፣ ከዚህ በፊት ከተጋነው በላይ የእግዚአብሔርን ፊት በመፈለግ ወደ እርሱ ልንመለስ ይገባናል። እግዚአብሔር ዓይናችንን ይክፈት። እግዚአብሔር ልባችንን ያብራ። እግዚአብሔርን መፍራት ፈጽሞ ይውረሰን። ይሄኔ ድፍረት ሊኖረን ነው የሚገባ ወገኖች። ይሄኔ የኢየሱስን አዳኝነት የመናገር ድፍረት፣ ይሄኔ ወደ እግዚአብሔር ተመለሱ የማለት ድፍረት። የታለ ታዲያ እውቀታችን? የታለ ታዲያ ጥበባችን? እንደ ሰው ምን ማድረግ ችለናል? ይሄኔ ወደ እግዚአብሔር መመለስ አይገባም ልንል ይገባል። አንዳንዶች ምናልባት እንደ እግዚአብሔር እያለ ይሄ ሁሉ ሰው ለምን ያልቃል ይላሉ። ለምን ያልቃል ይሄ ሁሉ ሰው? ይሄ ሁሉ ሰው እያለቀ ያለው እግዚአብሔርን እምቢ ብሎ ነው። ወደ እግዚአብሔር ተመልሶማ ቢሆን አያልቅም። ለምን ያልቃል? እግዚአብሔር ጨካኝ ነው ይሉናል። እንዴ፣ ሰው ነው ጨካኝ። ሰው ነው በራሱ ላይ የጨከነ። እግዚአብሔር ልጁን ሰጥቶ እኮ፣ እግዚአብሔር ልጁን ኢየሱስ ክርስቶስን የዛሬ 2000 ዓመት በቀራንዮ መስቀል ላይ ሰጥቶ፣ ሕዝቤ ሆይ ተመለስ፣ ከኔ ጋር ታረቅ፣ በንስሐ የዘላለምን ሕይወት እንድትወርስ እድል አዘጋጅቼልሃለሁ፣ ተመለስ ሲባል 2000 ዓመት እግዚአብሔር ታገሰው። እምቢ አለ ሰው። እንዴት ነው ታዲያ እምቢ ብሎ የሚሰርቀው ሰው፣ እምቢ ብሎ የሚያመነዝረው ሰው፣ እምቢ ብሎ ነፍስ የሚገለው ሰው፣ እምቢ ብሎ የእግዚአብሔር ቤተ መቅደስ የሆነውን በእግዚአብሔር መልክና ምሳሌ የተፈጠረውን ሰውነቱን ስጋውን ኃጢአት የሚያሰራ ሰው፣ እርኩሰት የሚያሰራ ሰው፣ ከእንስሳ ጋራ ከሰው ጋራ እግዚአብሔር ይጸየፋቸዋል በተባሉ መንገዶች የሚረክስ ሰው እንዴት ነው፣ በየትኛው ድፍረት ነው እግዚአብሔር ጨካኝ ነው የሚለው? ወንጀለኛን መቅጣት በመሰረቱ ጭካኔ ነው እንዴ? እንደዚያማ ከሆነ ዳኞች የሚሰጡት ፍርድ ልክ አይደለም፣ ጭካኔ ነው ማለት ነው። በእያንዳንዱ አገር ዳኞች የሰውን ወንጀለኝነት እያጣሩ በራሳቸው መንገድ የሚሰጡት ፍርድ ልክ አይደለም ማለት ነው። ወገኖቼ፣ ሰው በመሰረቱ በየትኛው የሞራል ብቃት ነው እግዚአብሔርን የሚወቅሰው? ንስሐ መግባት ነው የሚያዋጣው። ለዚህ ነው ንስሐ ግቡ፣ ንስሐ እንግባ የምንለው። በየትኛው ሞራላችን ነው እኔና እናንተ በድፍረት እግዚአብሔር ጨካኝ ነው ልንል የምንችለው? እግዚአብሔር እየሆነ ያለውን እንዲሆን መፍቀዱ ልክ አይደለም የምንለው በየትኛው ብቃታችን ነው? ስለ የትኛው ጽድቃችን ነው እግዚአብሔር እንዳይፈርድብን እየጠየቅን ያለ ነው? እንዲያውም በምሕረቱ እየኖርን ነው እንጂ፣ እንዲያውም ልቡ ሰፍቶ እያኖረን ነው እንጂ፣ ይቅርታው ብዙ ስለሆነ፣ ቸርነቱ ብዙ ስለሆነ የመመለስ እድል ሊሰጠን ማስጠንቀቂያ እየሰጠ በሕይወት ኑሩ ብሎን ነው እንጂ ስለምንድን ነው እግዚአብሔር የሚወቀሰው? ሕጉን ጥሰን ቃል ኪዳኑን ጥሰን እንደ ፈቃዱ መኖር ሲገባን በእጃችን ያለውን ቅዱስ መጽሐፍ ተላልፈን እየኖርን ራራልን እንጂ ተሸከመን እንጂ የስንቶቻችንን ጉድ ተሸከመ፣ የስንቶቻችንን ኃጢአት ተሸከመ። ትዕግስቱ በዛ። ታግሶ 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 እግዚአብሔር የጥበቃ እጁን ቢያነሳ ንስሐ መግባት ነው እንጂ የሚገባው እግዚአብሔርን መውቀስ አይገባም። እግዚአብሔር አይወቀስም በመሰረቱ። እግዚአብሔር በስራው ጻድቅ ነው። በሚሆነው ነገር ሁሉ ጻድቅ ነው። ሰው ደግሞ ኃጢአተኛ ነው። ሰው ደግሞ ንስሐ መግባት ነው ያለበት። ሰው ደግሞ እግዚአብሔር ሆይ አንተ ጻድቅ ነህ፣ እኔ ነኝ የበደልኩት፣ በምሕረትህ እጅ ልውደቅ ነው ማለት ያለበት። ወገኖቼ የኔና የእናንተን ዓይን እግዚአብሔር ያብራ። የኔና የእናንተን ልብ፣ የኢትዮጵያን ልብ፣ የኤርትራን ልብ፣ የትውልድን ልብ፣ የሀያላንን የገዢዎችን ልብ በማስመሰል ሳይሆን በአታላይነት ሳይሆን ከልብ ወደ እግዚአብሔር በመመለስ ከልብ ንስሐ በመግባት እግዚአብሔር ሕዝቡን ይባርክ። እግዚአብሔር ኢትዮጵያን ይባርክ። እግዚአብሔር ኤርትራን ይባርክ። እግዚአብሔር እችን የምንኖርባትን ምድር ጣሊያንን ይባርክ። መባረክ ትልቁ መባረክ የሚበላ የሚጠጣ ማግኘት አይደለም። መባረክ ብርና ወርቅ ማግኘት አይደለም። መባረክ ከተማን የሚጠብቅ እግዚአብሔር እንደሆነ፣ ሕዝብን የሚጠብቅ እግዚአብሔር እንደሆነ፣ ጥበባችን እንኳን የሚያዋጣው እውቀታችን እንኳን የሚያዋጣው እግዚአብሔርን ሲያስቀድም እንደሆነ መረዳት ነው። ስለዚህ ትልቁ በረከት ወደ እግዚአብሔር መመለስ ነው። ትልቁ በረከት እግዚአብሔርን መፍራት ነው። ለዚህ ነው እንግዲህ ይህ ጊዜ የንስሐ ጊዜ ሊሆንልን የሚገባው። ይህ ጊዜ ባገኘነው አጋጣሚ ትውልድን ወደ አምላክ ተመለስ፣ ከቁጣው ይመለሳል፣ እግዚአብሔር ይጸጸታል፣ እግዚአብሔር ያዝንልናል፣ እግዚአብሔር ይራራልናልና ተመለስ፣ እንመለስ ልንል የሚገባው። እግዚአብሔር ዓይናችንን ይክፈት። አምላካችን እግዚአብሔር ሆይ እንለምንሃለን። ጌታ ሆይ በዘመናት መካከል በሚሆኑት ነገሮች ውስጥ እንኳን ስትናገር እንድንሰማህ እርዳን። ስትናገር መናገር የፈለግከውን እንድናስተውል እርዳን። ጌታ ሆይ አቤቱ በኢየሱስ ስም ኢትዮጵያ፣ ኤርትራ፣ እግዚአብሔር ሆይ ሀያላን የተባሉ አገሮች ጌታ ሆይ ሀያላን የሚባሉ ሰዎች፣ መንግስታት ጌታ ሆይ ባለስልጣናት በጌታ በኢየሱስ ስም በዚህ ሰዓት ይሰሙህ ዘንድ ለልባቸው ተናገር። በዚህ ሰዓት ምንድነው በደላችን? ምንድነው መተላለፋችን? እኛንን የበደልነው፣ እኛንን ያሳዘንነው። ኑ እንመለስ፣ ይራራልናል፣ ይምረናል የሚል ልብ እንዲኖራቸው በጌታ በኢየሱስ ስም እንለምንሃለን። አቤቱ እግዚአብሔር ሆይ ኃያላን በኃይላቸው፣ ጠቢባን በጥበባቸው የሚሞተውን የሰው ቁጥር ለመቀነስ ጥረት እያደረጉ ነው። በተወሰነ ደረጃ የተሳካላቸው ይመስላል። ጌታ ሆይ ድሃዋን ኢትዮጵያን፣ ድሃዋን ኤርትራን፣ ጌታ ሆይ ድሃውን የአፍሪካን ሕዝብ፣ የኤዥያን ሕዝብ ጌታ ሆይ የሚተማመንበት እውቀት የሌለውን የሚተማመንበት ጥበብ የሌለውን ታስብ ዘንድ በኢየሱስ ክርስቶስ ስም እንጸልያለን። አቤቱ እግዚአብሔር ሆይ በመመለስና በማረፍ ትድናላችሁ ተብሎ እንደተጻፈ በመመለስ በማረፍ በአንተ ላይ ጌታ ሆይ መዳን ይሁንልን። አቤቱ በኢየሱስ ስም ከመፈታተን ጠብቀን። አቤቱ እግዚአብሔር ሆይ ከመጨካከን ጠብቀን። አቤቱ የዘላለም አምላክ ልዑል እግዚአብሔር እንደ ሰው የሚጠበቅብንን በማድረግ እግዚአብሔር ሆይ ለሕዝባችን በረከት እንድንሆን፣ ለትውልዳችን በረከት እንድንሆን ጌታ ሆይ ተመልሰን ለሚመለሱ መንገድ አመልካቾች እንድንሆን በያለንበት መንፈስ ቅዱስህ ይርዳን። እግዚአብሔር ሆይ እነሆ በሽታውን ተጋፍጠው ያሉ ዶክተሮች፣ ነርሶች፣ ባለስልጣናት፣ የጸጥታ አስከባሪዎች ጌታ ሆይ በናዝሬቱ በጌታ በኢየሱስ ስም በምሕረት ይሸፈኑ። ግድ ሆኖባቸው ወደ የስራቸው ወጥተው ያሉ ጌታ ሆይ በጌታ በኢየሱስ ክርስቶስ ክቡር ደም ይሸፈኑ። የዘላለም አምላክ በየቤቶቻቸው ተቀምጠው ፍርሃት የያዛቸው፣ ጭንቀት የያዛቸው፣ ቀጣዩ ነገር ምን ይሆን የሚሉ ጌታ ሆይ ቀና ብለው አንተን በማየት በአንተ ላይ ያርፉ ዘንድ በኢየሱስ ስም እንለምንሃለን። እግዚአብሔር ሆይ የፍርሃት መንፈስ የተመታ ይሁን። አንተን ከማየት ይልቅ ሁኔታን አጉልቶ እያሳየ ሕዝብህን በጥርጣሬ የሚመታ፣ ሕዝብህን ጸሎት የሚከለክል፣ ሕዝብህን ንስሐ መግባት የሚከለክል መንፈስ በጌታ በኢየሱስ ስም የተነቀለ ይሁን። በጌታ በኢየሱስ ክርስቶስ ስም ተልኮ ይመታ። እግዚአብሔር የዘላለም አምላክ ጌታ ሆይ በየዘመናቱ እንደተናገርክ ዛሬም ለእኛ በሁኔታው ውስጥ እየተናገርክ ነው። የሚሰማ ጆሮ፣ የሚያስተውል ልቦና፣ ከአንተ ጋር ተስማምቶ የሚሄድ ማንነት ትሰጠን ዘንድ እጸልያለሁ። እንዲህ ስለሚሆን እናመሰግንሃለን። እግዚአብሔር ሆይ ከምናስበው በላይ መልካም ነህ። ክብርና ምስጋና፣ ታላቅነትና ዙፋን ለአንተ ይሁን። ከፍ ከፍ በልልን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ዘላለማዊና ጻድቅ ስም ብለህ ስማን። አሜን አሜን። እግዚአብሔር ይባርካችሁ ቅዱሳን ወንድሞቼ እህቶቼ። እንግዲህ ይህ ጊዜ የእግዚአብሔርን ፊት ብቻ የምንፈልግበት፣ በፊቱ ጮኸን የምናመልጥበት፣ ሌላ እንደ አማራጭ የምንቆጥረው ተስፋ የምናደርገው ከሰው ዘንድ የተሟጠጠበት ጊዜ ነው። ከዚህ የተነሳ ትኩረታችን በጌታ ላይ ብቻ ይሁን። አዎ እውነት ነው፣ መጠንቀቅ አለብን። አዎ እውነት ነው፣ አንዱ ሰው ከሌላው ሰው ተራርቆ መራመድ አለበት። ማስክ ወይም ጭንብል ማድረግ አለብን። እጆቻችን በሳሙና መታጠብ አለብን። እነዚህ ከሰው የሚጠበቁት ጥንቃቄዎች እንዳሉ ሆኖ የምንደገፈው ግን በሱ መሆን የለበትም። የምንደገፈው በአምላካችን በእግዚአብሔር ላይ ብቻ ይሁን። ጌታ ይባርካችሁ። እግዚአብሔር ከእናንተ ጋር ይሁን። ሰላም እደሩ።